ሕይወት በቤተሰብ።
የተከበራችሁ አድማጮቻችን እንደምን ሰንብታችኋል? ሳምንታዊው የቤተሰብ ፕሮግራማችን ተጀምሯል።
ተጀምሯል። ከሀገር በሀገር ለሀገር በሆነው
በአዋሽ ኤፍኤም 90.7 ኤፍኤም ሬዲዮ በየሳምንቱ ወደ እናንተ የሚደርሰው የቤተሰብ ፕሮግራማችን ሰዓቱን ጠብቆ ተጀምሯል።
በቤት ውስጥ በቤት ውስጥ የሚሽከረከረው አንዴ ጓዳ፣ አንዴ መኝታ ቤት፣ አንዴ ሳሎን፣ አንዴ ጓሮ፣ አንዴ ኩሽና እያል ቤታችሁን አብረን እንዞራለን።
እንደምን ሰነበታችሁልን አድማጮቻችን። እንግዲህ ዛሬም እንደተለመደው ለየት ያለ ርዕስ ይዘን መጥተናል። ሳምንት የገንዘብ አጠቃቀምና
ሁለቱን ሳምንት ያለፈውን
ተከታታይ 2 ሳምንት የገንዘብ አጠቃቀምና የኑሮ ውድነት ላይ አውርተናል። ዛሬ ደግሞ ጋብቻና የቤተሰብ
የሆድ የሆዳችንን ተጫውተናል ባለፉት 2 ሳምንት። ዛሬም ደግሞ እንዲሁ የሆድ የሆዳችንን እንጫወታለን ቤታችንን በሚመለከት።
ልክ ነው። ያው የፕሮግራሙ ዓላማም ቤተሰብ ተኮር ስለሆነ ጋብቻና የቤተሰብ ጣልቃ ገብነት ላይ ነው ዛሬ የምናወራው። እንግዲህ አድማጮቻችን በ0115 5433 16 እንዲሁም በ0115 5433 19 ላይ እንዲሁም በጽሁፍ መልእክት 6804 ላይ ብትደውሉ በቀጥታ ከኛ ጋር መገናኘት ትችላላችሁ። በ text መስመራችን 6804 ላይ text አድርጉ። አለኸኝ ቢተው ደግሞ በቴክኒኩ አብሮናለ።
አዎ፣ ስለ ቤተሰብ ጣልቃ ገብነት ያጋጠማቸውን ያላቸውን ልምድ የደረሰባቸውንም ነገር ቢነግሩን ብንወያይበት፣ ከነሱም ደግሞ ከደረሰባቸው ነገር እኛም አድማጮችም ቢማሩ ብንማማር ቤታችን የሁላችንም ስለሆነ ጥሩ ነው።
ልምድ ቢያካፍሉ፣
ስለዚህ ደህና ነኝ።
እና እንዴት ነህ ግን አንተ? ወደ ጉዳያችን ገባን።
አዎ፣ ወደ ጉዳያችን።
ሳምንቱ እንዴት ነበር? ሳምንቱ እንዴት አሳለፍክ?
በጣም የሚገርም ጊዜ ነው ያሳለፍኩት። ወደ ሚዛን አማን ሄጄ ነበረ። በዛ ደግሞ ወደ 500 ከሚደርሱ ባለትዳሮች ጋር ልዩ ስልጠናና celebration ነበረን። ከ25 ዓመት በላይ አብረው የቆዩ ተጋቢዎችን ከከተማው መርጠን ካባ አልብሰን
በጣም ደስ ይላል።
አስመርቀናል።
በጣም ደስ ይላል።
በጣም የሚገርም ጊዜ ነበረ።
አንተ እኮ በጋብቻ ላይ የምትሰራው ያለህ አቋምና ስራ።
አዎ፣ እዛ በጣም ጥሩ ጊዜ ነበረን። በጣም 50 ዓመት፣ 45 ዓመት፣ 40 ዓመት የኖሩ ዝም ብሎ ማስመረቅ ብቻ ሳይሆን ሜዳሊያም ሸልመናቸዋል። በደረጃ ከወርቅ እስከ ነሐስ ሜዳሊያ ሸልመናቸዋል። ከነሱ በታች ደግሞ ያሉት 10፣ 15 ዓመት የኖሩት እንዲሁ ከዛም በታች የኖሩት የእናንተ ባቾች ደግሞ ቁጭ ብለው ትምህርት እንዲወስዱ አድርገናል።
በጣም ደስ ይላል። በጣም ጥሩ ስራ ነው ደሬ። በጣም ደስ ይላል።
ብዙ የመንግስት አካላትም የተገኙበት ፕሮግራም ነበር። በአንድ የሃይማኖት ተቋም ውስጥ ነው የተደረገው። ግን ደግሞ በጣም የሚገርም ፕሮግራም ነበር። ትላንት ማታ ነው የገባሁት። ለ3 ቀን እዛ ቆይቼ የሚዛን አማንን ማንጎ ስበላ ከርሜ በቃ ማንጎ መስዬ ነው የመጣሁት።
እንኳን ደህና መጣ። እንኳን ደህና መጣልህ።
አምሮብሃል ብለሽኝ የለ ቅድም ስንገናኝ?
በደንብ በጣም ዘንጠህ ነው የመጣኸው።
አዎ፣ በጣም።
የማንጎ ውጤት ነው ማለት ነው።
የማንጎ ውጤት ነው።
አድማጮቻችን ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ይቀጥላል። እንግዲህ ዛሬ ጋብቻና የቤተሰብ ጣልቃ ገብነት ላይ ነው የምናወራው። ሀሳባችሁን፣ አስተያየታችሁን፣ ልምዳችሁን አካፍሉን። ይህ ፕሮግራም አሳታፊ ነው። የእናንተን ልምድ የእናንተን ሀሳብ እንፈልጋለን። በ0115 5433 16 እንዲሁም በ0115 5433 19 ላይ በዛሬው ርዕሰ ጉዳያችን ላይ ሀሳባችሁን፣ አስተያየታችሁን፣ ልምዳችሁን አካፍሉን። እንግዲህ የረመዳን ጾምም ተጀምሯል። ለመላው የእስልምና ተከታዮች በሙሉ እንኳን ለጾሙ አደረሳችሁ እንላለን። እንግዲህ ከዚህ ሰዓት ጀምሮ ስልክም ያላችሁን ልምድ በስልክ መቀበል እንጀምራለን። ሀሳቦቻችሁን ልትሰጡን ትችላላችሁ። በድጋሚ ስልክ መስመራችን ላስታውሳችሁ 0115 5433 16 እንዲሁም በ0115 5433 19 ላይ ደውሉልን፣ ልምዳችሁን አካፍሉን። እንግዲህ ዛሬ ርዕሰ ጉዳያችን ትልቁ ነጥባችን ጋብቻና የቤተሰብ ጣልቃ ገብነት ነው። ደሬ
ምን ትጠይቂኝ በዚህ ርዕስ ላይ?
እስኪ እንግዲህ ስንት አይነት የቤተሰብ ጣልቃ ገብነት አለ የሚለው ላይ እንነሳ። ብዙ ሰዎች ብዙ አይነት የጣልቃ ገብነት አይነት እንዳለም ብዙ ሰዎች የሚያውቁ አይመስለኝም። እና እስኪ ስንት አይነት ናቸው የቤተሰብ ጣልቃ ገብነት የምንላቸው የሚለውን እሱን እናውራ።
እንግዲህ በመጀመሪያ ጣልቃ ገብነት ማለት ራሱ በጋብቻ መካከል ለውሳኔ ያስቸገራቸውን ወይም ጥንዶቹ የተጋጩበትን ጉዳይ በሚመለከት የሌላ አካል ጣልቃ መግባት ነው። ያው የቤተሰብ የምንለው የቅርብ ወዳጅም ጭምር የጓደኛ
አብዛኛው ላይ ደግሞ ያው ትዳር ላይ ስለሆነ ብዙ ጊዜ ጣልቃ ገብነት የሚታየው።
ሁለት አይነት ጣልቃ ገብነት አለ። የመጀመሪያው ጣልቃ ገብነት አዎንታዊ ጣልቃ ገብነት ነው የሚባለው። አዎንታዊ የቤተሰብ ጣልቃ ገብነት ወይም positive family interference የሚባለው ነው። አዎንታዊ ጣልቃ ገብነት ማለት አዎንታዊ በሆነ መንገድ ጣልቃ መግባት። ለምሳሌ አንድ ምሳሌ ብሰጥ፣ ለምሳሌ እኔና ባለቤቴ ቤት መስራት ብንፈልግ ቤቱን ለመስራት አባትና እናታችን ቀድመው ሰርተው ከሆነ ወይም የእሷ ወዳጅ ወይ የኔ ቤተሰብ ቀድሞ ሰርቶ ከሆነ ቤት ልንሰራ ነበር፣ material ምን ምን ብንጠቀም ይሻላል፣ አሰራሩ እንዴት እናድርገው፣ ቤቱ ረጅም ጊዜ እንዲቆይ፣ ለምን እነሱ ከዚህ በፊት ሰርተዋላ፣ እነሱ ደግሞ ሲመክሩን እንዲህ አድርጉት፣ እንዲህ አድርጉት፣ እንዲህ አድርጉት ብለው ሲመክሩን ይህ አዎንታዊ ጣልቃ ገብነት ነው።
ልምድ ስላላቸው።
እገዛ የሚያደርጉበት፣ ከሁለት ለአንዳችን ያልወገነ፣ ከሁለት ሁለታችንንም እኩል የሚያዩበት፣ በመሰረቱ አማችና አማት ምራት የሚባሉት አካላት ሁለቱንም ልጆች ልጃቸውንም የልጃቸውንም ባል ልጃቸውንም የልጃቸውንም ሚስት እኩል ነው ማየት ያለባቸው።
ልክ ነው።
በጋራ ነው ቤቱን ሊያዩት የሚገባው። ይሄ አዎንታዊ ጣልቃ ገብነት ወይም positive family interference ይባላል። ሌላው ሁለተኛው የቤተሰብ ጣልቃ ገብነት አሉታዊ ነው። አሉታዊ የቤተሰብ ጣልቃ ገብነት ነው። Negative family interference የሚባለው ነው። አሉታዊ ደግሞ አሁንም በቀደሙ ምሳሌ ላንሳልሽ። ለምሳሌ ቤት ልትሰሩ ፈልጋችሁ ወይ መኪና ልትገዙ ፈልጋችሁ አንቺና ባለቤትሽ፣ የእናንተ ቤተሰቦች መኪና አላቸው ከዚህ በፊት፣ ስለዚህ ያማክሩኛል ብላችሁ ሄዳችሁ፣ ለምሳሌ እሱ አባት ጋር ሄዳችሁ እንበል እና መኪና ልንገዛ ነበር ምን ይሻላል ቢል ሄዶ እንዲህ አይነት መኪና ግዙ፣ እንትና ጋር ሂዱ፣ መካኒክ ስታሳዩ እንትናን አሳዩ ቢሉ positively ሁለታችሁንም በወገነ መልኩ ያ አዎንታዊ ነው። አሉታዊ ግን የሚሆነው ከሆነ እሱንና ሊብሬው በማን ስም ነው የሚሆነው። በእሷ ስም እንዳታረግ በአንተ ስም ነው ማድረግ ያለብህ። ወይም ደግሞ የአንቺ ቤተሰቦች ከሆኑ በእሱ ስም እንዳታረጊ፣ ወንድ ልጅ አይታመንም፣ በአንቺ ስም ነው ማድረግ ያለብሽ ብለው የሚመክሩ ከሆነ ይሄ አሉታዊ ነው ወይም negative family interference ነው። ለምን በማን ስም እንደሆነ መወሰን ያለባችሁ እናንተ ስለሆናችሁ። ስለዚህ ሁለት አይነት አለ እንጂ የቤተሰብ ጣልቃ ገብነት ዝም ብለን neglect የምናደርገው አይደለም። አዎንታዊ በሆነ መንገድ የቤተሰቦቻችን ልምድ ያስፈልገናል። የህይወት ልምዳቸው፣ የእውቀት ልምዳቸው፣ experience ኣቸው ያስፈልገናል።
ልክ ነው።
ግን ደግሞ እኛን በሚመለከት ነገር decision maker ሆነን እንግባ ሲሉ እሱ አሉታዊ ነው እና አዎንታዊውና አሉታዊውን መለየት አለብን። በዚህ ላይ መወያየት
የቤተሰብ ጣልቃ ገብነት ያስፈልጋል ወይስ አያስፈልግም የሚለውን እስኪ እናንሳ።
አሁን ባልነው መሰረት ያስፈልጋልም አያስፈልገንም። የሚያስፈልግበት ቦታ አለ። የሚያስፈልገው መቼ ነው? ለምሳሌ በአንቺና በባለቤትሽ መካከል በአንድ ሀሳብ ላይ ሀሳብ አንስታችሁ ሀሳቡን solve ለማድረግ የእናንተ እውቀት በቂ ካልሆነ፣ የእናንተ ልምድ በቂ ካልሆነ፣ ከአቅማችሁ በላይ ከሆነ በዚህ ጉዳይ ላይ የተሻለ እውቀት ያለው የሱ ወይም ያንቺ፣ የሱ ቤተሰብ ወይም ያንቺ ቤተሰብ፣ የሱ ወዳጅ ወይም ያንቺ ወዳጅ ወይም በማንኛውም በኩል የመጣ ወይም የሁለታችሁም ወዳጅ የሆነን ሰው ሄዳችሁ ምክር ብትጠይቁ ይሄ አስፈላጊ ነው። ግን ያኛው ደግሞ ከሁለት ለአንዳችሁ ካዳላና ውሳኔውን ከሰጠ አሉታዊ ነው የሚሆነው። ግን የሁለታ ይሄን ጉዳይ እንዲህ ነው ማድረግ ያለ፣ ይሄን ብታደርጉ ያዋጣችኋል፣ ይሄን ብታደርጉ ጥሩ ነው የሚል ከሆነ ወይም ለመልካም ውሳኔ የሚያግዛችሁ፣ ቤታችሁ እንዲጠነክር፣ የቤታችሁ መሰረት፣ የቤታችሁ ምሰሶ እንዲጠነክር የሚያግዛችሁ ከሆነ እሱ አዎንታዊ ነው። ካልሆነ ግን አይ እዚህ ጉዳይ ላይ ብሎ አንቺን ገንጠል አድርጎ ስሚ ይሄንን ነገር ነግሬሻለሁ፣ እንዲህ እሺ እንዳትዩ፣ እንደዚህ እንደዚህ ካለ አሉታዊ ነው። ወይም እሱን ነጠል አድርጎ ከመከረ አሉታዊ ነው። ሁለታችሁንም በጋራ ከመከረ ግን አዎንታዊ ነው ማለት ነው።
ስለዚህ እስከምን ድረስስ ነው መሆን ያለበት?
ስለዚህ ያስፈልጋል ማለት ነው።
ያስፈልጋል።
ያስፈልጋል። የሚያስፈልግበት ቦታ አለ።
አሉታዊ ሲሆን።
አዎ፣ የማያስፈልግበት ቦታ አለ። ለምሳሌ አንድ ጥሩ ምሳሌ ልስጥሽ።
እሺ።
ለምሳሌ በሆነ ነገር ተጋጭታችሁ በቅርባችሁ ያሉት የአንቺ ቤተሰቦች ቢሆኑና ስትሄዱ ግን በጋራ ሆነው አይ ይሄ ነገር ለቤታችሁ ይጎዳችኋል፣ ይሄ ነገር ይጠቅማችኋል የሚሉ ከሆነ አዎንታዊ ነው። አዎንታዊ ነው ምክሩ በምንም ደረጃ ይሁን አዎንታዊ ነው። ግን አይ እንግዲህ እሺ አድማጭ አለ እያለን ነው፣ እንቀጥላለን።
እሺ። Hello።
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 በምን እንዴት ነሽ? ወለተ ማርያም ነኝ።
ወለተ እንዴት ነሽ?
እንዴት ነሽ ባክሽ?
አለ ደሬ ሰላም ነው?
ደህና ነሽ? እንዴት ነሽ?
አለ ደርዬ። ያው እኔ ስለማይመቸኝ ነው ቀድሜ የምገባው ኋላ።
እሺ ወለተ።
ጥሩ ነው፣ ጥሩ ነው።
ያው ዛሬ ደግሞ ምን ይዘን እንደመጣን ሰማሽ?
አሪፍ ርዕስ ነው ይዛችሁ የመጣችሁ። እንዲያውም አንገብጋቢ ነው እኮ በዚህ በእኛ ዙሪያ ማለት ነው። ይሄ ጣልቃ ገብነት የሚባለው ያው negative እና positive አለው። Negative ጥሩ ነው። አሁን አንተ እየዘረዘርኩ ነበር፣ ግን negative ግን ከባድ ነው። ለምን እስከ ማፋታት ድረስ ያደርሳል።
አዎ።
ባልና ሚስት ሆነው ትዳር ይዘው ኑሮ ይዘው በዛ በመሀል ገብተው ቤት የሚያፈርሱ ቤተሰብ አለ።
አዎ አዎ እውነት ነው።
አይደለ? እንዲያታርግ እንዲያታርግ በማለት ጣልቃ በመግባት ማለት ነው።
አዎ
እንደዛ የሚያደርግ ሰው ስላለ ይሄ ልክ አይደለም። ለምን ብትል አሁን እነዛ ልጆች ቤት መስርተዋል፣ ትዳር ደግሞ ከባድ ነው።
አዎ
በዚህ ጣልቃ ገብነት ይባላል፣ ሶስተኛ ወገን ይባላል አይደል?
አዎ
ሶስተኛ ወገን አሁን አንተ ባልና ሚስት አለ፣ እነሱ ባልና ሚስቶች የሚጨርሱትን ሶስተኛ ወገን ጣልቃ ገብ የሚገባ ሰው አለ አይደል?
አዎ
ያ ጥሩ አይደለም፣ negative ነው። ለምን ያ እየጎዳቸው ነው የሚሄድ። ለዕለቱ የጠቀመ ይመስላል፣ ግን እየጎዳ ነው የሚሄድ በትዳር ውስጥ ማለት ነው።
አዎ ምንድነው ከሁለት አንዱ ለሁለት አንዱ ወግኖ ሲገባ ወይ እንግዲህ በሚስትየው በኩል ወይ በባልየው በኩል ዘመድ ከሆነና ከሁለት አንዱ ወግኖ ከገባና ለአንዱ ወገንተኛ ሆኖ ከሁለት አንዱን የሚያጠቃ ከሆነ ተገቢ አይደለም። አንዳንዴ ግን ለሁለቱም የሚጠቅም ምክር ከመከረ ግን ልምዱን የሚያካፍል ከሆነ ምክር፣ ቅድም ምሳሌ እንደውም ተናግሬያለሁ። ከዛ አንጻር እስቲ ምን ትያለሽ አንቺ?
አዎ አሁን ደርዬ ያ ያልከው ማለት ነው። ያ አሁን መኪና ሲገዙ አማክሩ፣ እንደዚህ አድርጉ፣ አስተካክላችሁ ግዙ ቢሉ እሱ ጥሩ ነው።
አዎ
ለምን መሰለህ? ጥሩ ነው፣ እሱ ጥሩ ነው። እንዲህ አድርጊ ባልሽን እንደዚህ አድርገሽ ያዥ፣ ሚስትህን እንደዚህ አድርገህ ያዝ፣ ትዳር ከባድ ነው ምናምን ተጠንቅቀህ ትዳር ክምራ የሚሉ ከሆነ እሱ አሪፍ እኮ ነው። ግን በመሀል ገብተው አሁን እሷን ያገባህ እሷ ናት የምታዝብህ፣ አንተማ እንደ ሴት ነህ የሚሉ ሰዎች አሉ። እኔ ስላጋጠመኝ ነው። የሴቷም ወገን ደግሞ እሱ ነው የሚያዝብሽ፣ ለምን እንደዚህ አታረጊም፣ ለምን ጫና አትፈጥሪበትም ብለው ያንን የእንትን የሞቀ ትዳራቸውን ያስፈርሷቸዋል።
አዎ
በቀላል ነገር ማለት sensitive በሆነ ስለሆነ ትዳር በቀላል ይፈታል ማለት ነው፣ ሶስተኛ ወገን ሲገባባቸው። እንደገና በዛ ማደሪ ልጆች ይኖራሉ። የገነባኸው ነገር ሲከፈል እኮ ይፈርሳል አይደለ እንዴ? ለመስራት ብዙ ዘመን የሚፈጅብህን ሲፈርስ ግን በቀላል ይፈርሳል።
አዎ
ስለዚህ እዛ ላይ sensitive ስለሆነ ጥንቃቄ ማድረግ አለብን። ለምን ህይወት አንዴ ነው፣ ትዳር ከባድ ስለሆነ ማለት ነው። እንደ መስራቱ ከባድ ብዙ አመት ፈጅቶብህ ብዙ ነገር ፈጅቶብህ እያለ ግን ማፍረሱ ላይ ግን በአንድ ቀን ሄደህ አንተን አልፈልግም አንቺን አልፈልግሽም ብለህ በአንዴ ታፈርሰዋለህ። ያ የሚመጣው ለምንድን ነው? በሶስተኛ ጣልቃ ገብ ሲገባባቸው አዎ ወንዶች እኮ ትዳራቸውን ሁሉ ጥለው ልጆቻቸውን ጥለው የሚጠፉ እኮ ጣልቃ ገብ ይገቡባቸውና እነሱ ምክሩ ትክክል ይመስላቸውና ይጠፋሉ።
አዎ ልክ ነው፣ ልክ ነው።
ኋላ ግን ራሳቸውን ይጸጽታቸዋል። ገባ?
አዎ እውነት ነው።
ይጸጽታቸዋል። ልጄን ልጆች አንቺ ነሽ እኮ ኋላ እንደውም ተመልሰው እነዛን ሰዎች ይወቅሷቸዋል።
አዎ
እና እንደዛ ማድረግ አሁን ሶስተኛ ወገን ገብተው እንደዛ ሲያደርጉ ለጊዜው እኮ ይመስልሃል። አሁን አንተንም ራሴ እኔ ብመክርህ ይመስልሃል አይደለ? ደሪ ግን ኋላ ግን ይጸጽታል።
አዎ አዎ
ትዳር ደግሞ sensitive ነው። ለምን ጥንቃቄ ያስፈልገዋል። እንኳን ሶስተኛ ወገን ገብቶበት በዚህ ዘመን በተለይ በጣም በጣም ከባድ ነው። እውነቴን ነው። በቀላል የምተወው ነገር ነው እና በጣም አሪፍ ርዕስ ነው ያመጣችሁ። በጣም ነው የምወዳችሁ። እግዚአብሔር ይስጥልኝ።
እኛም እንወድሻለን፣
እናመሰግናለን በጣም ወለተ።
እግዚአብሔር ያክብርልን። ሰላም ሁኚልን።
እግዚአብሔር ይስጥልኝ።
አዎ ሁሌም እንደተለመደው እንግዲህ ጥሩ ሀሳብ ነው የምታነሳው ወለተ።
አዎ አዎ ልክ እኛም እንደ እኔም ከዚህ እንደገለጥኩት የአዎንታዊ የሚሆንበት ሁኔታ አለ፣ አሉታዊ የሚሆንበት ሁኔታ አለ። ትዳር በጣም ካነሳችሁ ሀሳብ ትዳር ለገንቢው ሰው ምን ያህል እንደለፋ ነው የሚያሳየው። ማንኛውንም ነገር ለመገንባት ከባድ ነው፣ ለማፍረስ ደግሞ ቀላል ነው። ለማፍረስ ቀላል ነው። ምንም ማፍረስ ማንኛውንም ነገር ማፍረስ አይከብድም። በኋላ ግን ዋጋ ያስከፍላል። ከዚህ አኳያ በተለይ አሉታዊ ጣልቃ ገብነት መካከላቸው እንዳይመጣ ጥንዶች በጣም መጠንቀቅ አለባቸው። ቤተሰቦችም የቅርብ ወዳጆችም አሉታዊ ጣልቃ ገብ እንዳይሆኑ መጠንቀቅ አለባቸው። Positively እኛ ለምሳሌ positively ጣልቃ እንገባለን። የጋብቻ አማካሪ ስራው positively ጣልቃ እንገባለን። Positively እነሱ አቅጣጫ የጠፋባቸውን የተቸገሩትን ነገር፣ የሚያጨቃጭቃቸውን ነገር፣ ብዙ ጊዜ የሚያጣላቸውን ነገር ይዘው ወደ እኔ ወደ ቢሮ ሲመጡ ለሁለቱም በወገነ መልኩ ከሁለት ለአንዱ ባላደላ መልኩ ልክ የነሱን ችግር እንደ ራስ ተረድቼ ከዛ በኋላ መፍትሄ ለመስጠት የምንጥርበት ሁኔታ አለ።
አዎ፣
ይሄ ነው positive interference የሚባለው።
አዎንታዊ ጣልቃ ገብነት።
አዎ፣ ግን ደግሞ ብዙ ጊዜ ቤተሰብ ስንመለከት በነገራችን ላይ መቼ ጣልቃ ይገባል የሚለውንም በኋላ ስናነሳ እናያለን። ልጆቻቸው ሳያገቡም ጣልቃ የሚገቡ ሰዎች አሉ፣ ወይ ወዳጆቻቸው ሳያገቡም even የጋብቻ ምርጫ ላይ ጀምሮ ማለት ነው።
አዎ።
ከተጋቡ በኋላ ደግሞ ምናልባት በፊት ላይ negatively ጣልቃ ቢገቡ እንኳን ምናልባት ሊያገባ የሚገባውን ሰው ልታገባ የሚገባትን ሰው በመከልከል ሊሆን ይችላል። ምናልባት ሳይጋቡ መተው አግብቶ ከመተው የተሻለ ነው risk ኡ። አግብቶ ግን ቤትን ማፍረስ ሌላ ማህበረሰብ አለ፣ ትውልድ አለ፣ ልጆች አሉ። ስነ ልቦናንም በጣም ይጎዳል። ሚስቱን የፈታ ሲባል ለአይምሮም ከባድ ነው።
ልክ ነው።
ባሏን የፈታች ሲባል ለአይምሮም በጣም ከባድ ነው። ጸጸትም ይኖራል። ከዚህ አኳያ አሉታዊ በሆነ መልኩ ሰዎች ጣልቃ እንዳይገቡባቸው ጥንዶች በጣም መጠንቀቅ ይኖርባቸዋል።
መጠንቀቅ መቻል አለባቸው። ልክ ነው፣ ልክ ነው።
መጠንቀቅ ይኖርባቸዋል።
አዎ፣ እስከምን ድረስ ብዬ ላነሳው ጥያቄ ነው እንግዲህ እሷን በደንብ ነካክተዋለች። እስከምን ድረስ ነው ጣልቃ መግባት ያለባቸው የሚለው ነገር ላይ አሉታዊ ከሆነ መግባት ይችላሉ፣ ያስፈልጋል።
አዎ፣ ባልወገነ ከሁለት አንዱ ባልወገነ መልኩ ለምሳሌ አንዳንድ ጊዜ አሉታዊ ጣልቃ ገብነት ጥሩ ምሳሌ ልስጥሽ።
ከሁለቱ አንዱ ያልባሉ።
አንዳንድ ቤተሰብ even ልጃቸው ስታረግዝ ምን ነው ያስሽ እንዴ? አዎ፣ አይ አበዛው፣ እሱስ ምንድን ነው መቀፍቀፍ ይላሉ። ልጆቹ ፈጣሪ ትዳር ሰጥቷቸዋል ለአቅመ አዳም ለአቅመ ሔዋን ደርሰው፣ ስለዚህ ያገናዝባሉ። የልጆቻቸውን ቁጥር መወሰን ያለባቸው እነሱ ናቸው። አንዳንዴ ቢዝነሳቸው ውስጥ ጣልቃ ይገባሉ። የሆነ የሆነ ነገራቸው እቤታቸው ቁጭ ብለው የልጆቻቸውን ትዳር በ remote የሚቆጣጠሩ ሰዎች አሉ። እያንዳንዱን ነገር እየሄደች እየተነፈሰ አንዳንድ ባልም ይሄድና እማዬ ዛሬ ደግሞ እንዲህ ያለችኝ ይላል። ከነ ድምፁ ነው የምነግርሽ።
እሺ፣
እና አይ ረፊ በላት ምንድን ነው ይላሉ ደግሞ እናት። እና ለምን የአሁን ሰው እንደሳቸው እንደ ልጃቸው አባት ወይ እንደሳቸው ባል ሆደ ሰፊ ይመስላቸዋል። አሁን ግን ሰው ልቡ ጠቧል፣ ሆዱ ጠቧል። አሁን more ተቻችለን ነው መኖር ያለብን።
ልክ ነው።
በውሃ ቀጠነ ሁሉ ይጋጫል። ስለዚህ እናትና አባቶችም ልጆቻቸውን ሲመክሩ አሉታዊ በሆነ መንገድ እንዳይመክሩ መጠንቀቅ መቻል አለባቸው።
አዎ፣ አሁን ልጅም ይሄን ጉዳይ ይዞ ሲሄድ እናቱ መክራ ልትሰደው ይገባል።
አዎ አዎ አዎ።
ትዳሩን እንዲያስተካክል ልትመክረው ይገባል።
ሁለተኛ የሁለቱን ውሳኔ በሚጠይቅ ጉዳይ ላይ ከአቅማቸው በላይ ካልሆነ በቀር ከአቅማቸውም በላይ ከሆነ ወደ ባለሙያ ነው መሄድ ያለባቸው። ወይም ቤተሰቦቻቸው ከነሱ የተሻለ ልምድ ካላቸው ከሁለት አንዳቸው ወግነው ማያወሩ ከሆነ ነው መሄድ ያለባቸው።
እንደ ልጅም ሁለታቸውንም እንደ ልጆች እንደ ልጅ የሚቆጥሯቸው ከሆነ።
አዎ አዎ እናቴ አሁን ሁሌ ለእኔ ወግና የምታወራ ከሆነ የባለቤቴን ጉዳይ አልነግራትም። ለምን በቃ ሁሌ ነው የምትወግነው፣ የባሰ ጸበኝነቷ ሊከፋ ይችላል።
ልክ ነው።
ስለዚህ የሚነገር ነገር አለ፣ የማይነገር ነገር አለ። አድማጭ አለ እያለሽ ነው።
Hello
Hello፣ ጤና ይስጥልኝ።
hello፣ ጤና ይስጥልን።
ጤና ይስጥልኝ።
ማን ልበል? እስኪ እንተዋወቅ።
እሺ፣ ሰብሪ እባላለሁኝ።
እሺ።
በጋብቻና ቤተሰብ ዙሪያዎች ላይ ነው የምሰራው። አጋጣሚ ስከፍት የቤተሰብ ጣልቃ ገብነት የሚል ጉዳይ ስታነሱ ወቅታዊና አንገብጋቢ ጉዳይ ነው። ለዛ ነበረ አደዋወሌም።
እሺ፣ እስኪ አንተ እንግዲህ ብዙ ሀሳብ ይኖርሃል፣ በጣም ብዙ ልምድ ይኖርሃል ብዬ አስባለሁ
እሺ
አዎ
ከስራህ አንጻር።
አዎ፣ ቤተሰብ ጣልቃ ገብነት እንግዲህ ያው የቤተሰብ ጣልቃ ገብነት ያው በሶስት ተከፍሎ ነው የሚታየው። የመጀመሪያዎቹ ተጋቢዎች ወይም በትዳር ዓለም ውስጥ ያሉ ሰዎች ቤተሰብ በሁሉም ነገር መግባት አለበት የሚሉ አሉ። በየአንዳንዱ ነገሮቻችን ቤተሰብ መግባት አለብን፣ ምክንያቱም በእድሜ በልምድም ስለሚበልጡን እኛ በወጣትነት ዘመን ያለፍነውን ሁሉ ስላለፉ በሁሉም ነገር እነሱ መወሰን አለባቸው የሚሉ አሉ።
እሺ።
ይሄ ማለት ቴሌቪዥን ቢገዝም ያው ሪሞቱ ወላጆቻቸው ጋር ማለት ነው።
አዎ ጥሩ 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 አባባል።
ሁለተኞቹ ደግሞ ጭራሹኑ በምንም ምክንያት ወላጅ እኛ ጋራ ድንገት ለቅሶ፣ ሰርግ ሲኖር ካልሆነ በስተቀር በምንም ጉዳይ ወላጆች እኛ ጋራ መድረስ የለባቸውም።
አዎ
ችግር ቢኖርም ሌላ አካል ወይ ባለሙያ ጋር ሌላ አካል እንጂ ቤተሰብ በምንም የእሷም የእሱም ቤተሰብ መግባት የለባቸውም የሚሉም አሉ።
እሺ
ሶስተኞቹ ግን የሚሉት ምንድን ነው? ቤተሰብ ከኛ አቅም በላይ የሆነ ጉዳይ ከመጣና ጋብቻው ቀይ መስመር ካሰመረ ወላጆች ገብተው ድንገት ሊታደጉት ይችላሉ። ከዛ በተረፈ ግን ሌሎች ጉዳይ ላይ መግባት የለባቸውም ይላሉ። እንግዲህ በአጠቃላይ ሲታይ የቤተሰብ ጣልቃ ገብነት በዚህ ነው ተጋቢዎች ላይ የሚታየው። እንደዚህ አይነት ሶስት አካላቶች ናቸው ያሉት በዚህ እንትን ላይ።
ያ
ግን ሲታይ የመጀመሪያው ያው ብዙ ጊዜ ያው የመጀመሪያዎቹ ላይ አደጋ ነው የሚታየው።
አዎ
ብዙ ፍቺዎችም ይገጥማሉ።
አዎ
ምክንያቱም በተለይ በቃ ውሳኔ አንተ አትወስንም፣ እያንዳንዱ ነገርህ ወላጅ ጋር ነው የሚሄደው እና በቃ ገና KG ያለህ ተማሪ ነው የሚመስልህ እና ብዙ ጊዜ እንደዚህ አይነት አለመግባባቶች እንትን በማለት እንደውም የቤተሰብ ግጭትን ጨምሮ ከነሱ አልፎ የቤተሰብ ግጭትን ጨምሮ ብዙ ጊዜ እንደዚህ አይነት እንትኖች ለፍቺ ይቀርባሉ። ይሄኛው ማለት ነው። ያኛውም ሁለተኛውም ጽንፍ ደግሞ ቤተሰብ በሆነ ምክንያት ሊሰማ ይችላል። ከኛ ለምን ተደበቀ ይላል። ድንገት ወይ ሚስት ተጎድታ ሊሆን ይችላል። ቤተሰብ በራሱ force አድርጎ ደግሞ የሚገባበት ሁኔታ ይፈጠራል። ሁሉን ነገር የምትደብቁን እሷን ለመጉዳት ነው እንደዚህ በሚሉም ችግር ሲፈጠሩ ይታያሉ። ትንሽ ሻል የሚለው ምንድነው ብዙ ጊዜ የሚታየው ማለት ነው ከሚያጋጥሙን እንግዲህ ከሚመጡም customer ኦች ከሚያጋጥሙትም ከምንሰማውም ነገር ሁለተኛ ላይ ያሉት መካከል ላይ ያሉት ማለት ነው በጣም ከአቅም በላይ በሆነ ጉዳይ ካለ ገቡበት እንጂ በሌላ ጉዳይ ላይ የማይገቡበትን ይሄንን አማራጭ የሚያቀርቡ ሰዎች ናቸው ትንሽ ሻል የሚሉት። ይሄን ይመስላል።
በጣም ጥሩ ሀሳብ ነው የሰጠህን።
ልክ ነህ። በጣም ጥሩ ሀሳብ ነው ያነሳው።
እንደ ባለሙያም ትክክለኛ ሀሳብ ነው የሰጠህን። በጣም እናመሰግናለን። ይልመድብህ። ያው ቤተሰቡን እንግዲህ የቤተሰብ ፕሮግራም ነው።
መልካም። እሺ፣
ቤተሰቡንን ተባረክ፣ እድሜ ይስጥህ።
አሚን። እሺ thank
እናመሰግናለን። ልክ ነው።
አዎ ጥሩ አድርጎ ነው የገለጠው። ስለዚህ ሶስት አይነት ሰዎች አሉ ብሎ በተለየም እይታ ነው ያየው።
አዎ
እኔ ደግሞ ጣልቃ ገብነቶቹ በሁለት ይከፈላሉ ብዬ አሳይቻለሁ። በሌላ እይታ አዎንታዊና አሉታዊ።
አዎ።
ከጣልቃ ገብነቱ አይነት አንጻር ነው ያየሁት። እሱ ደግሞ ሶስት አይነት አመለካከት ያላቸው ሰዎች አሉ ብሎ የሰዎቹን እና በጣም ጥሩ ነው።
ሰዎች አሉ። በአመለካከት ደረጃ በጣም ጥሩ ሀሳብ ነው።
ሙሉ የሚያደርገው ሀሳቡን ሙሉ የሚያደርገው ሀሳብ ነው የሰጠን።
ልክ ነው።
እንደገና አድማጭ አለ እያለሽ ነው ቴክኒሻናችን።
እሺ። Hello
Hello
hello፣ ጤና ይስጥልን።
አብሮ ይስጥልን። እንደምን ዋላችሁ?
እግዚአብሔር ይመስገን። እንደምን ዋሉ? ማን ልበል?
እግዚአብሔር ይመስገን። በለጠ ከወረታ።
በለጠ ከወረታ እንደምን አለ?
አዎ እግዚአብሔር ይመስገን። ሰላም ናችሁ?
እግዚአብሔር ይመስገን።
ያው እንግዲህ በትዳር ላይ የቤተሰብ ጣልቃ ገብነት ርዕሰ ጉዳይ ነው ያነሳችሁትና በዚህ ዙሪያ ሀሳብ መሰንዘር መስጠት ፈልጌ ነበር።
እሺ።
እሺ።
እንደዚህ አይነት ነገር በሁሉም አካባቢ በሁላችንም ቤት የተለመደ ነውና በተለይ ትዳራችን የሞቀ ሆኖ ባልና ሚስት ጥሩ ላይ እያሉ ቤተሰቡ በጣም የሞቀ ትዳር ይዞ የባልየው እናት ወይም አባት በተመሳሳይ የሚስቲቱ እናት ወይም አባት ወይም እህት ወንድም እንዲህ አይነት ሰዎች ጣልቃ ይገባሉና ከዛ በኋላ ያ ትዳር እንዳልሆነ ሆኖ ይቀራል። ይህ ጣልቃ ገብነት በሁሉም ነው። የሚገርማችሁ ነገር እኔ አንዳንዴ መቼም ገጠር ላይ መቼም የተለመደ ነው ብዬ አስባለሁ። ማለት ገጠር ላይ እንዲህ አይነት ነገር አለ። ከተማ ላይ ግን ሲከሰት አንደኛ ትዳር የሚይዙ አካላት የተማሩ ናቸው ብዬ አስባለሁ። በሁሉም መንገድ ነገሮችን ሁሉ በውይይት ይፈታሉ ብዬ አስባለሁ። ይህ ግን በርክቶ የሚታየው በጣም በዝቶ ከተማ ላይ ነው። አሁን ላይ የከተማ ትዳሮች በጣልቃ ገብነት የተሞላ ነው ብዬ አስባለሁ። እንዲያውም ጣልቃ ገብነቱ በጣም የገዘፈ ነው። ባልና ሚስት ከሚጣሉት ይልቅ እንደነገርኳችሁ ጣልቃ የሚገባው ቤተሰብ ነው ያን ትዳር የሚያለያየውና ሞቅ ያለውን ቤተሰብ በልጆች ላይ ጉዳት የሚያመጣ ነገር እያደረሱ ይገኛሉ። የሚወለዱትም ልጆች በዚያ ትዳር ውስጥ በስነ ልቦናው ተጎድተው የወላጅ ፍቅር የእናትና የአባትን ፍቅር ሳያገኙ ከአንዱ ጋር የግዴታ ተይዘው ይኖራሉና ይህ ነገር በሁሉም አካባቢ የተለመደ ነውና ልጆች ለአደጋ የሚያጋልጥ ሞቅ ያለውን ትዳር ባልና ሚስት የሚገርማችሁ ነገር የሆነ ቦታ ላይ ባልና ሚስት በቃ ተጣሉና ሽማግሌ ተሰበሰበ።
እሺ።
ከዛ በኋላ ተሰበሰበና ምንድን ነው ችግራችሁ ሲል አይ እኔ አልበደለችኝም አለ። እሷም አልበደለኝም። ታዲያ ምንድን ነው? አይ እንደዚህ ብላ እናታችን እንደዚህ እንደዚህ ብላ ስለዚህ አልተስማማውም፣ እናቴ እንዲህ ብላኝ ነው እንጂ እኔ ልጅሽን ጠልቻት አይደለም የሚል ነገር መጣና በጣም የሚገርም ነው።
አዎ ይገርማል።
ልጆች እየተዋደዱ ከዛ በኋላ ያ ትዳር ሳይረባ ቀርቶ ዛሬ ላይ ተበትኖ ሴቱም ሌላ ባል አግብታ ይኸው ዛሬ ዝም ብላ ትሄዳለች ትመጣለች። ትዳሩ መቆም አልቻለም። እሱ ግን በተመሳሳይ የእሱም ትዳር ሳይሰምር ቀርቶ ሁለቶችም እየተግባቡ ግን ተለያይተው ያሉበት ደረጃ ላይ አለና እንዲህ እንዲህ አይነት ገጠመኞች አሉ። ስለዚህ ሁሉም ትዳር የያዙ አጋራት የሰዎችን ሀሳብ ሳይቀበሉ ባልና ሚስት እንኳን ያ ነገር እኮ ሲከሰት ሚስቴ ጋር ቁጭ ብዬ መወያየት፣ መነጋገር፣ ራሴ መፍትሄ መስጠት ከኔ የሚጠበቅ ነው ብዬ አስባለሁ።
አዎ አዎ ከአቅም በላይ የሆነ ነገር የተሻለ እውቀት ወዳላቸው ሰዎች ይዞ መሄድ ነው እንጂ ነገርን ምንም የሚመጥን እውቀት ለሌለውም ሰው እየገለጡ ነገርን ሜዳ ላይ ማውጣት ትርፉ ቤተሰብ መፍረስን ነው የሚያስከትለው ነው እያልከን ያለው።
እውነት ነው፣ እውነት አዎ፣ በጣም ትክክል ነው። ያው ያነሳችሁት ርዕሰ ጉዳይ ሁላችንም የሚነካ ትዳር ባልይዝም ግን በትዳር ባዙት ላይ ስለሚከሰት ስለማይ ነውና ያው ይሄ ነው ያለኝ ሀሳብ። በጣም አድርጌ አመሰግናለሁ።
ትዳር አልያዝክም? እያሰብክ ነው ልትይዝ?
አይ ተማሪ ነኝ። የራሴን ዓላማ ካሰብኩ በኋላ
ትምህርትን ጨርስ፣ ከዛ በኋላ ተማሪ ነህ።
አይ ጥሩ።
በጣም በሳል ሀሳብ ነው የሰጠህን። እንደ ወጣት ሳይሆን ትዳርን ይዞ እንዳየ ሰው ነው wisely የተናገርከው።
እናመሰግናለን።
እናመሰግናለን። ተባረክ።
ጥሩ ከሰዓት ይሁንላችሁ። ሰላም ሁኑ።
እሺ፣ ለሁላችን። እሺ፣ በጣም ጥሩ ሀሳብ ነው የሰጠን።
ጥሩ ሀሳብ ነበር።
እንግዲህ የቤተሰብ ጣልቃ ገብነት ከመጀመሪያም ጀምሮ እንል እንደነበረው አዎንታዊ በሆነ መንገድ ነው መሆን ያለበት። ተስማምተው ነው ነገራቸው።
አንዳንዴ የጥንዶችንም ጥንካሬ የሚጠይቅ ይመስለኛል።
አንዳንድ ጊዜ የቤተሰብ ጣልቃ ገብነቱ
ለምን የቤተሰብን አመለካከት አይቶ እነዚህ ጥንዶች አመለካከታቸውን መቀየር መቻል አለባቸው። የሁለቱ ተግባቦት ነው። በአንዱ በኩል በአንድ side በኩል ክፍተት ከተፈጠረ ነው የቤተሰብ ጣልቃ ገብነት ጎልቶ ይመጣል ብዬ የማስበው።
አዎ፣ ግን ምን አለ መሰለሽ እምነት፣ አንዳንድ ቤተሰብ የማይፋታሽ ቤተሰብ አለ። በቃ ይፋቷቸው፣ ልጆቻቸውን ይፋቷቸው ስል አዎ ይፋቷቸው ማለት በቃ እናትና አባት ናቸው፣ አሳድገዋል።
ተፋቷቸው።
ልጆቹ ለአቅመ አዳም ለአቅመ ሔዋን ደርሰዋል፣ ትዳር ይዘዋል አይደል? ከዛ በኋላ እንደው አዎ፣ ከዛ በኋላ እኮ እንደ ማንኛውም ወዳጅ ነው የሚሆኑት።
ራሳቸው ገቢ በራሳቸው ኑሮ ነው የሚኖሩት።
መጽሐፍ ቅዱስም እኮ ወደ ወዳጅ ቤት እግርህ አይመላለስ አይርዘም ነው የሚለው። ስለዚህ በልክ ያድርጉ። እንደውም ሁሉም ነገር ላይ ጥልቅ እንበል አይበሉ እና ይሄ በጣም አደገኛ ነገር ብዙ ትዳሮች ይፈርሳሉ።
በነገራችን ላይ የጥንዶች ሲመሰረቱ እኮ የራሳቸው አዲስ ህይወት፣ አዲስ የልጆች አመሰራረት፣ አዲስ ቤተሰብ፣ አዲስ ማህበረሰብ ነው የሚፈጠር።
እሺ፣ አድማጭ አለ እያለሽ ነው?
አድማጭ አለ የስልክ መስመራችን ላይ። Hello።
Hello፣ እንዴት ዋላችሁ? ሰላም ናችሁ ወይ? በእምነት ደህና ናችሁ?
እንደምን አለ?
ይመስገን። እንዴት ነው?
አለን። ሳምሶን ከደሴ።
ሳምሶን ከደሴ የሁልጊዜ ቤተሰባችን ነው።
ደሴ፣ ሳምሶን፣
ሳምሶን እንደምን አለ?
እንደምን አላችሁ?
ወሮታ ወሮታ አለን፣ ደሴ አለን፣ ጎንደር አለን።
ሰላም ትንሽ በማርፈድ ላይ ነበር። ያው ቅጣት ሳይቀጣ ደግሞ ደሬ ዝም ብሎ ነው ያስገባሽና ትንሽ
አዎ
እኔ በጣም ይቅርታ ጠይቄያለሁ።
እሱም ያው ዛሬ
ከገባሁበት ሰዓት ጀምሬ እስከምወጣ ቆሜ ነው ሳወራ የነበረው።
እንደዚህ ንገርልኝ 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 እንደዚህ።
አሁን እንግዲህ አንዳንድ ያጋጥማል ብሎ ነው መሰለኝ ስራ አብዝተሽበት ነበር። ያው ቢሆንም ግን እሱ ተወጥቶታል፣ ተወጥቼዋለሁ ብሎ ነው መሰለኝ ያልቀጣሽ።
አመሰግናለሁ ሳምሶን ከጎኔ ስለቆምክ።
አዎ። የዛሬው ርዕሳችሁ ያው በአንድም በሌላም መልኩ ከባለፉት ርዕሶች ጋር የተያያዥነት ያለው ነው እና ዛሬም እንግዲህ ትንሽ ማለት ያለብኝን ለማለት ብዬ ነው። የቤተሰብ ጣልቃ ገብነት በአንድም በሌላም መልኩ ያው positive በሆነ መልኩ ያስፈልጋል ባይ ነኝ። ምክንያቱም ያው ቤተሰብ በአንድም በሌላም መልኩ ጤነኛ የሆነ ነገር በትዳር ውስጥ ሊመሰረት በሚገባው ትዳር ውስጥ ወይም በተመሰረተው ትዳር ውስጥ ጤነኛ በሆነ መልኩ ያ ትዳር እንዲቀጥል የበኩሉን አስተዋጽኦ ከራሱ ተሞክሮ አንጻር ሊል የሚገባው ነገር ሊኖር ይችላል። ያ በቃ በጎ ጎኑ ነው። በቃ ሊያጠናክር የሚችል ሀሳብ እስከሆነ ድረስ ለምን ጣልቃ ገባ ተብሎ አይታሰብም። ግን ከዚህ በተቃራኒ መልኩ ሲሆን ግን በቃ ከፍተኛ የሆነ ቀውስን ይፈጥራል። እና ደሬ እኔ አሁን እዚህ ጋር ላስቀምጥ የምፈልገው ነገር የቤተሰብ ጣልቃ ገብነት በጣም ጥንቃቄ ያስፈልገዋል። እና በጥንዶቹ መካከል ቤተሰብ ጣልቃ ሲገባ ሊሸከሙት የሚችለው የእነሱን ቃል የእነሱን አባባል በ positive መልኩ መረዳት የሚችሉ ከሆነ ብቻ ነው ጣልቃ ገብነቱ በቃ ሊጣፍጥ የሚችለው።
የሁለቱን ተግባቦት ይጠይቃል ነው።
አዎ፣ እንዴት ያንተ ቤተሰብ እንዴት ይሄን አለ ተብሎ የሚታሰብ ከሆነ አሉታዊ ገጽ ሊኖረው ይችላል። ግን የእነሱ ጥምረት ግን ጤነኛ ከሆነ፣ አመሰራረቱም ሆነ የሚኖሩበት ሂደት ጤናማ ከሆነ እነሱ የሚመጣባቸው ጣልቃ ገብነት positive ም ይሁን negative የመቀበል ችግር አይኖርባቸውም። Negative ም ከሆነ አይ እነሱ ቤተሰብ ናቸው ይሄን ነገር ብለዋል እኛ ግን አንቀበለውም ብሎ ማስወጣት ስለሚቻል ማለት ነው። ግን ያ ካልሆነ ግን ምን አለ መሰለህ እንዴት ይሄን ሊሉ ቻሉ በሚለውም እነሱ ሊጋጩ ይችላሉ። እነሱ እንዴት ይሄን አሉ፣ ያንተ ቤተሰብ ይሄን ያንተ ቤተሰብ እንዴት ይሄን ሀሳብ አመጡት፣ ስለዚህ ይሄን ትዳር አይፈልጉትም ማለት ነው ወደሚል ገጽ ይመጣና እነሱ ራሱ ሊጋጩበት ይችላሉ። እነሱ ራሱ ሲነጋገሩበት በሀሳቡ ደሬ ሊጋጩበት ስለሚችሉ ጣልቃ ገብነቱን ለመሸከም መጀመሪያ ብቁ ከሆኑ ነው አማካሪ መሆን መቻል ያለባቸው ወይም ጣልቃ ማስገባት አለባቸው ብዬ የማስበው።
የሚችል ትከሻ ሊኖራቸው ይገባል ነው።
አዎ፣ የተሻለ ልምድ የተሻለ እውቀት ካላቸው ነው። አለበለዛ ወደ ባለሙያ መሄድም ነው የሚቀለው።
አዎ በቃ አለበለዚያ ግን መጀመሪያም ሀሳብን አለመውሰድና ጣልቃ ገብነቱን በቃ አስቀርቶ በራሳቸው መንገድ እንዲሄዱ ማድረግ ነው የሚጠበቅባቸው። ግን ይሄ መሸከም እስከተቻለ ጊዜ ድረስ ግን አንተ እኮ ከማንም ሰው normal አይደለም ከቤተሰብ normal ጓደኝነት ካለ ሰውም እኮ ጥሩ ሀሳብን ትወስዳለህ እንኳን ከቤተሰብ።
እውነት ነው።
ስለዚህ ጣልቃ ገብነቱ ጤናማ እስከሆነ ድረስ ጣልቃ ገብነቱ ጥሩ ነው ብዬ አስባለሁ። ግን እዚህ ጋር አሁን አንተ አያይዘህ እንድትሰጠው የምፈልገው ሀሳብ ምንድን ነው? ጣልቃ ገብነቱ እስከ ምንድን ነው ገደብ ያስፈልገዋል የሚለውንም ነገር ገደቡን ማወቅ መቻል አለብን የሚለው ላይ
ቀጥሎ ላነሳው ነበረ። ጥሩ ነው በጣም። እሺ፣ ጥሩ እይታ ነው ያየኸው፣ ጥሩ እይታ ነው። እናመሰግናለን።
ገደቡ ላይ ገደብ ሊኖረው ይገባል። ሁሉም ነገር ላይ ጣልቃ ገብነት ሊኖር አይገባውም።
እናመሰግናለን።
ይዘነው የሄድነውን ሀሳብ ግን እነሱ በሰጡን ሀሳብ በቃ መበሳጨት ወይም የሆነ ነገር ማለት ሳይሆን እነሱ እንዲህ ሊሉን ይችላሉ ብለን አስበን ከሄድን እነሱ ባሉን ነገር ልንጎዳ እንችላለን፣ ልንፈርስ እንችላለን። ግን እነሱ የሚሉትን ሀሳብ ሙሉ ለሙሉ ለኛ የሚጠቅም ነውም ብለን መሄድ የለብንም ጣልቃ የምናስገባቸውን ሰዎች።
Okay፣ እናመሰግናለን። ጥሩ ሀሳብ ነው የሰጠኸው።
አንተ ምን ትላለህ ነው ደርዬ? በጣም ፕሮግራማችሁ ምርጥ ነው። እያደር በጣም አሪፍ አሪፍ ርዕስ እየመጣ ነው። በጣም ነው የማከብራችሁ። በጣም ነው
እናመሰግናለን። ይልመድብህ፣ እድሜ ይስጥልን።
እሺ፣ ክብረት ይስጥልኝ።
ሌላ አድማጭ አለ እያለች ነው ቴክኒሻናችን።
እሺ፣ hello።
Hello፣ ጤና ይስጥልኝ። በምኔ
ሰላም፣ እንደምን አሉ?
ሰላም ናችሁ?
እግዚአብሔር ይመስገን።
ማርታ ነኝ ከ22።
እሺ እሺ።
ማርታ ከ22 እንደምን አለሽ?
ሁሉ ሰላም?
እግዚአብሔር ይመስገን።
እንዴት ነሽ?
እግዚአብሔር ይመስገን። እንግዲህ ባነሳችሁት ርዕስ በጣም ያነሳችሁት ርዕስ በጣም አስፈላጊና ለውይይት መቅረብም ያለበት የሀገሪቱ መሰረታዊ ችግር ነው ማለት እችላለሁ።
እውነት ነው።
ምክንያቱም ያው ይሄ ተቋም እግዚአብሔር የመሰረተው ተቋም ነው። ሰዎች በመፈቃቀድ የመሰረቱት ቢሆንም ትልቁ የጋብቻ መሰረቱ እግዚአብሔር ነው። ስለዚህ አሁን ጣልቃ ገብነትን በተመለከተ አሁን የትዳሩ አመሰራረት ነው የሚወስነው። የትዳሩ መሰረት ነው የቆመበት መሰረት ነው የሚወስነው። አንዳንዴ ወላጆች ልጆቻቸውን እንዲያገቡ ያልፈለጓቸውን ሰዎች ካገቡ ወንድም ይሁን ሴትም ልጅ ማለት ነው የሚኖራቸው አመለካከት positive አይሆንም ብዙ ጊዜ። ምክንያቱም ከነሱ ፍቃድ ውጪ የሆነ ስለሆነባቸው።
እውነት ነው።
ግን ሰው ቤተሰብ ሳይሆን የሚያገባው የፈቀዳትን ሴትና የፈቀደችውን ወንድ ነው የሚያገባው። ምክንያቱም ጋብቻ የሚለው ራሱ መሰረታዊ እንትኑ አስተምህሮቱም ሆነ መሰረቱ የሁለቱ ፈቃድ ነው። ግን አንዳንድ ጊዜ ወላጆች መግባት በማይገባቸው ነገሮች ላይ እየገቡ ብዙ ትዳሮች እንትን ሲሉ አይቻለሁ እኔ በምኖርበት አካባቢ ማለት ነው። እና ልጅን የሚሰጥ እግዚአብሔር ነው። ፍሬን የሚሰጥ እግዚአብሔር ነው። ብዙ ጊዜ የኢትዮጵያ ቤተሰብ ችግር አያቶች የልጅ ልጆቻቸውን የማየት ጉጉት አላቸው። ያገባት ሴት 1 አመት ወይ 2 አመት 3 አመት ካልወለደች ፍታትና የምትወልድ አግባ፣ እኔ የልጅ ልጄን አይቼ ልሞት የሚሉ ወላጆች አሉ። Hello hello፣ ይሰማል? Hello
Hello፣
ተቋረጠ? ይሰማል?
አሁን ይሰማል። ይሰማል።
አሁን ይሰማል? አዎ እና መሰረቱ ነው ወሳኙ።
ይሰማኛል።
እና ከ3 አመት 4 አመት ታይቶ ካልተወለደ ልጅ እንዲፈታት ወይ እንዲፈታው ወይ ከልጃቸው ከሴቷ ይሁን ወይ ከወንዱ ይሁን ችግሩን ሳያውቁ የራሳቸውን ጤናማ በማድረግ ወደ decision ይሄዳሉ። ግን አንዳንድ ጠንካራ ባለትዳሮች፣ ምክንያቱም ሰጪውን የሚያውቁ ባለትዳሮች፣ ሰጪው እስኪሰጥ ብለው የታገሱ ባለትዳሮች ከ10 አመት በኋላ ከ15 አመት በኋላ የወላጆቻቸውን ጣልቃ ገብነት እምቢ ብለው የሚወልዱ የማውቃቸው ሰዎች አሉ የወለዱ እና hello።
አዎ እየሰማሁ ነው።
አዎ እና ትልቁ ነገር ለሰዎች ለቤተሰብ ጣልቃ ገብነት በበጎ ጎኑ እንጂ በመጥፎ ጎኑ ለሚገቡት ጣልቃ ገብነት የራሳችንን ፈቃድ አለመስጠቱ ወሳኝ ነው።
በርን መክፈት አይገባም።
በርን መክፈት አይገባም።
በጣም ጥሩ ሀሳብ ነው። በጣም ጥሩ ሀሳብ ነው። እንደውም ከስልክ ከወጡ በኋላ specially በዚህ በልጅም ምክንያት እንዲሁ ጣልቃ የሚገቡ ሰዎች ስላሉ ከዛም አንጻር ትንሽ ነገር እላለሁ። ጥሩ ነጥብ ነው ያነሱልን እርስዎ። እናመሰግናለን። እሺ፣
እናመሰግናለን። በጣም ጥሩ ሀሳብ ነው።
አዎ፣ በጣም ጥሩ ሀሳብ ነው። አንዳንድ ጊዜ ከዚህም አንጻር ጣልቃ የሚገቡ አሉ። በመሰረቱ ግን የጋብቻን እሳቤ በደንብ ካለማወቅም አንዳንድ ሰዎች ጋብቻን ራሱ ሳይተዋወቁት እከሊትን ተዋወቅኩ ብለው ያገባሉ። እከሊትን ወይም እከሌን ከመተዋወቅ በፊት ራሱ ጋብቻን መተዋወቅ ይገባል።
ልክ ነው።
በየትኛውም የሃይማኖት አስተምህሮ ጋብቻ የከበረ ነው። ስለዚህ ጋብቻ ምን ይላል? እኔ በምከተለው እምነት፣ እኔ አመልከዋለሁ በምለው አምላክ ምንድን ነው ስለ ጋብቻ ያለው ሕግ፣ ያለው rule ምንድን ነው ብሎ ይህንን ማወቅ ይገባል። በዛ ደግሞ ስናውቅ፣ ያንን ደግሞ ስንመለከት የጋብቻ ዋናው ዓላማ የአንዲት ሴት በአንድ ወንድ አርፎ መኖርና የአንድ ወንድ በአንዲት ሴት አርፎ መኖር ነው። አሁን መጽሐፍ ቅዱስን ብንመለከት ከዝሙት ጠንቅ ራስን መጠበቅ ነው። ነገር ግን ስለ ዝሙት ጠንቅ ለእያንዳንዱ ለራሱ ሚስት ትኑረው፣ ለእያንዳንዷም ለራሷ ባል ይኑራት ነው የሚለው። ስለዚህ ዋናው ዓላማ ይሄ ነው። ከዝሙት ጠንቅ ፈጣሪ ሰዎችን ለመጠበቅ ስሜታቸውን ጤናማ በሆነ መልኩ፣ በተቀደሰ መልኩ እየተደሰቱ፣ ፈጣሪ በሰጣቸው ስሜት በንጽህና እየተደሰቱ እንዲኖሩ ነው። ልጅ እግረ መንገዱን ነው የሚመጣው። ልጅ ሁለተኛ ላይ ነው የሚመጣው። ለምሳሌ አሁንም መጽሐፍ ቅዱስ ላይ መጀመሪያውን እኮ አዳምን ሰው ብቻውን ይሆን ዘንድ መልካም አይደለምና ነው ብሎ ፈጣሪ ሚስትን የሰጠው እንጂ ሰው አይወልድ ዘንድ መልካም አይደለምና አላለውም።
ልክ ነው።
ስለዚህ የጋብቻ የመጀመሪያው ዓላማ ልጅ አይደለም። ለዚህ ነው በዓለማችን ላይ ካገቡ ሰዎች ወደ ከ25% ገደማ የሚገመቱት በጋብቻ ውስጥ ልጅ አላገኙም። ልጅ አላገኙም። አንድ አራተኛው ማለት ነው ልጅ አላገኙም። ስለዚህ ተስማምተው የሚኖሩ አሉ። በዚህ case የሚለዩ አሉ። በዚህ case የሚለዩ ሰዎች ጋብቻን የመሰረቱት በመባዛት መንፈስ ነው።
ልጅ ለማግኘት።
ልጅ ለማግኘት ነው። ልጅ ደግሞ የፈለገ ሰው እኛ ሀገር በተለይ 400 500 ሺህ ህጻናት ሜዳ ላይ ወድቀው ነው ያሉት። መውሰድና ማሳደግ ይችላል። ይሄ ርዕስ ወደፊት በሌላ ጊዜ እናነሳዋለን። Anyway ግን ቤተሰብ በዚህም ዙሪያ ጣልቃ ይገባል። ቅድምም አንድ አድማጫችን እንደተናገረው እስከምን ድረስ ነው ጣልቃ የሚገባው? ከሁለት የአንዱን መብት ነጥሎ እስካልጎዳ ድረስ ነው ጣልቃ የሚገባው። ለምሳሌ እኔና አንቺ ባልና ሚስት ብንሆን የአንቺ ቤተሰቦች ጋር ስንሄድ ለአንቺ ወግነው እኔን ሊያጠቁ የሚፈልጉ ከሆነ negative ነው ጣልቃ ገብነቱ እና neglect ነው ማድረግ አለብን። እንደዚህ አይነት ጣልቃ ገብነት በጋራ ለልጆቻቸው የቤት ጥቅም፣ ለትዳር ጥቅም፣ የልጆቻቸውን ትዳር ከማጎልበት አኳያ፣ የልጆቻቸውን የጋራ ጥቅም ከማረጋገጥ አኳያ ነው ጣልቃ ሊገቡ የሚገባው ቤተሰብ እንጂ ከልጃቸው ጀርባ ሆነው እያንዳንዱ፣ ለምሳሌ ወንዱ ልጃቸው ከሆነ እነሱ የልጃቸውን ባል እያንዳንዱ የሚያደርገውን ነገር ምንድን ነው ይሄን ለምንድን ነው ያደረገው? ደግሞ ይህን ሰሞን ልብስ መቀያየር አብዝቷል፣ ለአንቺ ገዛ ይሏሉ። ይሄ የልጆ የሰዎቹ ጉዳይ ነው፣ ምንም አይመለከታቸውም።
ጥንዶቹን ነው የሚመለከተው፣ የጋራ ጉዳያቸው ነው።
ጥንዶቹ ነው የሚመለከቱ። ስለዚህ በተቻለ መጠን መጠንቀቅ አለባቸው ጥንዶች ከ negative የቤተሰብ ጣልቃ ገብነት። እንደዛ ነው።
ያው እንደውም ማርታ እያነሳችው የነበረውን ሀሳብ ላነሳው ነበረ።
አዎ
የትዳሩ መሰረት ነው የሚወስነው የሚል ነገር አንስታ ነበረ።
አዎ አዎ አዎ
እውነት ነው። አንዳንዴ የትዳር የምንመሰረትበት መንገድ ይለያያል።
አዎ
የእነሱንም አመለካከት ይዞት የሚመጣው ይሄ ነው።
አዎ
በራሳችን ምርጫ ወይም በእነሱ ምርጫ ከሆነ ትዳሮች አንዳንዴ አመሰራረታቸው ሊወስነው ይችላል፣ የቤተሰብ ጣልቃ ገብነትን ከመከላከል አንጻር።
አዎ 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 በጣም በጣም እና በጣም ጠንቃቃ መሆን መቻል አለባቸው ጥንዶቹ ሁለቱም ማለት ነው።
በጣም በጣም ጠንካራ መሆን አለባቸው።
አዎ
ፍቅር ካለ፣ መተሳሰቡ ካለ የቤተሰብ ጣልቃ ገብነትን በእርግጥ መከላከልም ይችላሉ።
አዎ አዎ ቅድም ያልኩትን ደግሜ እላለሁ። በቃ ወላጆች ልጆቻቸውን ይፋቷቸው። በተለይ ወላጆች ልጆቻቸው፣ አንዳንዶቹ በቅርብ ርቀት የልጆቻቸውን ነገር የሚከታተሉ አሉ። ከልጆቻቸው ቤት የማይጠፉ፣ በየቀኑ መሄድ የለባቸው። እሱ ብቻ አይደለም፣ ይኸውልሽ እሱ አዎ፣ ግን በቃ አሁን ልጆች ሆኖላቸዋል።
እኛ እንበልጣለን ብለው ስለሚያስቡ እኮ ነው። ለልጃችን እኛ እንቀርባለን ብለው ስለሚያስቡ ነው።
ለምሳሌ እኔን ብታገባ አንዲት ሴት እኔን ካገባች በኋላ እናትየው አንድ ልጅ ነበራቸው፣ እኔ ተጨመርኩላቸው፣ ልጆች ሆነናል። ቢገስጹንም አብረው ነው፣ ቢመክሩንም አብረው ነው፣ ቢያስተምሩንም አብረው ነው መሆን ያለበት። አለበለዛ ግን ከባድ ነው። የሚስት ብቻ አይደለም፣ አንዳንድ የባልም ቤተሰብ ለምሳሌ negative ጣልቃ ገብነት ነው። ባልሽ አንቺ ቁጭ ብለሽ ሽሮ ሰርተሽ እየጠበቅሽው እያለች እናትየው ደውላ ና ቆንጆ ሽሮ ሰርቼልሃለሁ ብላ ደብቃ እያበላች ራቱን አጥግባ የምትልክ ከሆነ ይሄ ራሱ negative ጣልቃ ገብነት ነው።
እስኪ የስልክ መስመር እንመለስበታለን።
እናወራለን እዚህም ላይ አዎ፣ ስንመለስ።
የስልክ መስመራችን ላይ አድማጭ አለ። Hello፣ ጤና ይስጥልን።
አብሮ ይስጥልን። እንደምን ዋላችሁ? እምነት ደረጀ፣
እንደምን አለ እንዳልክ ከጎንደር፣
እሺ መምህር
እግዚአብሔር ይመስገን፣ ክብሩ ይስፋ።
አሜን።
ስላገኘኋችሁ ደስ ብሎኛል።
እኛም ደስ ብሎናል። እንኳን አገኘን።
እንኳን ደህና መጣ።
እንኳን ደህና ቆያችሁን። ጣቢያው ፕሮግራሙም እናንተንም ሳላመሰግን አላልፍም።
እሺ እናመሰግናለን።
እናመሰግናለን።
ሁላችንም የራሳችን የሆነ ትዳር በደንብ የምናይበት መስታወት የሆነ ፕሮግራም ነውና እንደ ያነሳችሁት ርዕሰ ጉዳይ አንገብጋቢ ነው። በተለይ እኔ የምለው ምንድነው፣ ዋና ከመማራችን በፊት ዘለን ውሃ ውስጥ ለመግባት ብዙ ጊዜ ባንፈልግ፣ እንዲህ ያለው የሞኝነት ድርጊት ጉዳት የሚያስከትል ከመሆኑም አልፎ ሕይወትም ሊያሳጣ ይችላል ብዬ አስባለሁ። እውነት ሆኖም ትዳር የሚያስከትላቸውን ኃላፊነቶች መወጣት የሚቻለው እንዴት እንደሆነ አስቀድመን ሳንገነዘብም ወደ ትዳር ዓለም ዘውሎ የምንገባ ዋጋም እየከፈልን ነው ያለ ነው እና አንዱ ተግዳሮት ይሄ የቤተሰብ ጣልቃ ገብነት ነው። እኔ ምንድነው ጋብቻ በባልና ሚስት መካከል የሚደረግ የጋራ ስምምነትና መቻቻል ላይ የተመሰረተ ውልና ሂደት ነው። በውስጡ በርካታ ሚስጥሮች ያቀፈ ህይወት ነውና ከነዚህ የጋብቻ አጋሮች ጋብቻ ውጤታማ የሚያደርጉት የጋራ ስምምነት ሲኖረን ብቻ ነው። ባል የሚፈልገውን ሚስት ተቀብላ፣ ሚስት የምትፈልገውን ባል ተቀብሎ መኖር ለሚመሰረቱት ቤተሰብ መሰረት ቢሆን፣ በተቃራኒው ሆነን ትዳራችን ስናፈርስ ደግሞ እንገኛለን እና እኔ ለምሳሌ እንዲህ አይነት ችግር በእርግጥ አላጋጠመኝም፣ ግን በርከትከት ያሉ በእንደነዚህ አይነት ምክንያቶች ትዳር ሲፈርስ አያለሁ።
የስልክ መስመሩ ተቆርጧል። አሁን በደንብ ይሰማል። Hello hello hello።
Hello፣
አዎ ይሰማል አሁን።
አዎ። እና ይሄ በተለይ ሙሽራዬ ስሪ ጉልቻ ከእንግዲህ ቀረ እናት እንጎቻ በሰርግ ገና የሚዘፈን ያለ ምንም ምክንያት አይደለም።
እሺ።
ወንድና ሆነ ሴት ልጆች ሶስት ጉልቻ ሲመሰርቱ ከቤተሰብ ጋር ከነበራቸው ግንኙነት ይልቅ ተጋቢዎች ለፈጠሩት አዲስ ግንኙነት ወይም ለመሰረቱት ቤተሰብ ቅድሚያ መስጠት እንዳለባቸው ለማመላከት ነውና ሆኖም ይህ ሳይሆን ቀርቶ ብዙዎች ትዳራቸውን በቤተሰብ ጣልቃ ገብነት ምክንያት ሲፈቱ እናያለን። ካልሆነም ደግሞ ልጆችን በጋራ ለማሳደግ ሰበብ አድርገን በር ዘግተን ደግሞ ስንጨቃጨቅም ስንጣላም እንኖራለን እና የቤተሰብ ጣልቃ ገብነት በበጎ ከሆነ መልካም ነው። እኔ ትዳር አንዳንድ ጊዜ በቤት ውስጥ የምንመሰርተው እኔና ባለቤቴ ብቻ አይደለም፣ ጎረቤት ያስፈልገናል፣ የእሷ ቤተሰቦች የኔ ቤተሰቦች ያስፈልጉናል፣ ማህበረሰቡ ያስፈልገናል። ነገር ግን አንዳንድ ቀና አመለካከት የሌላቸው ቤተሰቦች ቢያንስ የባልን ቦታ ተክተው ማዘዝ ይፈልጋሉ በብዙ ነገር ላይ እና ይሄ ደግሞ የኢትዮጵያዊነት ወግ ባህላችን አይደለም።
አዎ አዎ
ነገር ግን አሁን እኔም እንደ አካባቢ የተጨባጭ ሁኔታ ላይ እኛ በእርግጥ እንደነገርኳችሁ ከዚህ በፊትም ከተለያዩ ከቤተሰብም ልምድ ይዤ ነው የገባሁት፣ ከእናት ከአባቴ ከጎረቤትም ያደግንበት ማህበረሰብም ጥሩ ነበር፣ ያን ጊዜ መልካም ነበርና ከዛ ውጭ ደግሞ በነበረን ህይወት ከምናነባቸው መጽሐፎች አንዳንድ ጊዜ ደግሞ ከስኬትም ብቻም ሳይሆን ከውድቀትም እንማራለንና በዛ መልኩ ላይ እግዚአብሔርም ደግሞ ባርኮ ሲሰጥ የእሷ ቤተሰቦች ልክ እንደኔ ቤተሰብ ናቸው።
አዎ
በትዳራችን ውስጥ ቢገቡም አዎንታዊ ሚና ነው የሚጫወቱት።
አዎ
ከዛ ውጭ ግን ያለን ሰዎች ቢቻል አስታራቂ፣ ሽማግሌ፣ መካሪ፣ አስተማሪ ልንሆን ይገባል እንጂ በትዳር ውስጥ ጣልቃ እየገባን ይሄን የእግዚአብሔር ትልቅ ስጦታ ልጆች የሚገኙበትን ሀገር የሚመሰረትበትን ትልቅ ተቋም ማፍረስ ተገቢ አይደለም። ይሄ የኢትዮጵያዊነት ወግ ባህል አይደለም። ስለዚህ ሁላችንም በዚህ መልኩ ራሳችንን ብንሰራ በረከቱ ብዙ ነው። አንድም ወዳጆች እናፈራለን። እነዚህ ያፋተናቸው ትዳር እኮ በልጆቻቸው ላይ ያላቸውን የትናንት የነገን ህይወት ጥቁር ጠባሳ እየጣለ ነው። ነገም ቢሆን እኮ እኛ ህሊናችን የሚባል ትልቅ ዕዳ አለ። በዛ ላይ በፈጣሪ ላይም ደግሞ የምናገኘውን በረከትም አይኖርም እና ከእንደነዚህ አይነት ድርጊቶች እጃችን ልንሰበስብ ይገባል። ጣልቃ ገብነቱ ደግሞ በተለይ በትዳር በአባወራና በማወራ ፈላጊነት ቢሆን፣ አብዛኛው ግን እኔ ትዳር የሚመሰረተው ዋና ተዋናያኖች ባልና ሚስት ናቸው የሚል ሀሳብ ነው ያለኝ።
አዎ
ክብረት ይስጥልኝ። እስከ መጨረሻው ደሬ ከእናንተ ጋር ነኝ።
እሺ፣ እድሜ ይስጥልን መምህር፣ እናመሰግናለን፣ እናመሰግናለን።
እናመሰግናለን እንዳልክ፣ እናመሰግናለን።
እሺ
እግዚአብሔር ያክብርልን። ሁሌም
አዎ እኔ መምህር እንዳልክ ሲናገር የድሮ መምህራኖቼን ነው የማስታውሰው። እውነት ነው። የድሮ መምህራኖቼ በቃ የሚመክሩት ምክር፣ ሀሳቡ፣ አማርኛው
ሀሳቡ በጣም በሳል ነው። አንደበቱ
የዘመኑ አንደበት አይደለም፣ ረጋ ብሎ ነው የሚናገረው እና appreciate አደርገዋለሁ። በጣም በጣም ደስተኛ ነኝ። መምህር በጣም እናመሰግናለን።
እናመሰግናለን፣ እናመሰግናለን እንዳልክ።
እድሜ ይስጥልን።
አዎ ጥሩ ሀሳቦች ነው የሚያነሳው።
አዎ
እንግዲህ ብዙ ትዳሮች በቤተሰብ ጣልቃ ገብነት ምክንያት ይፋታሉ፣ ይበተናሉ።
አዎ
ካልሆነም ደግሞ ልጆቻችን በጋራ እናሳድግ በሚል ሰበብ እንግዲህ ዘግተው እየተናቆሩ ይኖራሉ።
አዎ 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 አዎ
ይሄ ነው እንግዲህ የቤተሰብ ጣልቃ ገብነት ትልቁ እንቅፋት ወይንም ችግር።
አዎ በቅርብ ርቀት የሆኑ ቤተሰቦች እንጂ ግብት አይበሉ። ባልና ሚስት ነው አንድ ይሆናል የሚለው እንጂ ባል ከሚስቱ አባት፣ እናት፣ እህት፣ ወንድም ጋር አንድ ይሆናል አይልም። አዎ ስለዚህ አዎ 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 ስለዚህ ሌላው ሰው Additional ሲጠየቅ ነው።
የመጀመሪያዎቹ ተሳታፊዎች ግን ጥንዶቹ ናቸው ብዬ አስባለሁ እኔ የመጀመሪያዎቹ።
ከዛ ውጪ እንደ ማንኛውም ማህበራዊ ግንኙነት በዓል ላይ መጠራራት፣ አብሮ ማሳለፍ፣ አብሮ ቡና መጠጣት፣ አብሮ ቁርስ መብላት ጥሩ ነው። ከዛ ውጪ ግን የልጆቻቸውን ውሳኔ በሚጠይቅ፣ እህት ወንድምም ከሆነ የእህት ወንድሞቻቸው ውሳኔ በሚጠይቅ ጉዳይ ላይ ጣልቃ ባይገቡ ጥሩ ነው። አንዳንድ ጊዜ ከፍቅራቸውም የተነሳ ጣልቃ የሚገቡበት ሁኔታ አለ። አንዳንድ ጊዜ ትክክል በሚመስል የጽድቅም በሚመስል ነገር ጣልቃ የሚገቡበት ጊዜ አለ። ትክክል በሚመስል፣ ለምሳሌ እኔ እንዳገባሁ የገጠመኝ ልንገርሽ፣ የዛሬ 20 ዓመት በፊት ማለት ነው። እናቴ መጣችና አንድ ቀን እባክህ እንደው የሆነ ነገር ፈልጌ ነበር አለችኝ። ያው የሆነ ብር ነገር ፈልጋ ነው። እና ድሮ ከማግባቴ በፊት ድሮ ጠይቀኛለች፣ እሰጣታለሁ። አሁን ግን አገባሁ። እሺ ተመካክረን እንሰጥሻለሁ። አይ
እሷ እንድታውቅ አልፈልግም።
ምራቴ ፊት ከምቀል ብሞት ይቀለኛል። አይ አሁን እኮ ልጅሽ ነው የነበርኩ፣ ሁለት ሆነናል። እግዚአብሔር እሷን ጨምሮልሻል፣ እንማከራል ስል አይ ይቅርብኝ አለች። እንዳልከለክላት አንጀቴ ተላወሰ። እንዳልሰጣት ቤቴ ልሰርቅ ነው። ስለዚህ የፈነዳው የፈንዳ ብዬ እሷ ቡና የቀዳች ነገርኳት ማለት ነው። ይገርምሻል ዛሬ እኮ እማዬ የመጣችው እንዲህ እንዲህ ፈልጋ ነው አልኳት። ከዛ በኋላ እንደው ይሄ አንቺ ባል እንደው ሚስጥር መቋጠሪያ የለው አለቻት ማለት ነው።
እሺ።
ከዛ በኋላ ከዛ ወዲህ የሆነ ነገር ስጠይቅ አይ አንተ መቋጠሪያ የለህም፣ እኔ እሷን ነው የምጠይቀው ነው የምትለው የነበረው። ስለዚህ እንደዚህ ግልጽ መሆን መቻል አለበት። አሁን ይሄ positive ይመስላል። ለምሳሌ ሚስት ሳታቅ እናት ባልየውን ደብቃ ይሄን ያህል ብር ስጠኝ ካለች negative interference ነው ይሄ ራሱ።
ሚስት ያወቀች ጊዜ ደግሞ ችግር ይፈጠራል።
የባሏን ሚስት እንደ ልጇ ነው ማየት ያለባት። ባልየው ሳያቅ የሚስትየዋ እናት ወይ አባት ወይም እህት ወንድም የሆነ ነገር ደብቀሽ አርጊልን ካሉ ይሄ negative ጣልቃ ገብነት ነው። መጥፎ ጣልቃ ገብ ክፉ ጣልቃ ገብነት ነው።
እንደውም የበለጠ ባለቤት ብትጠይቃት ጥሩ ነገር ይፈጠራል ብዬ
ሁለት ጉዳት አለው። የመጀመሪያው ነገር እሱ ደብቆ ከሚስቱ ለእናቱ በሰጠ ጊዜ እናትየው ገንዘቡን ይጠቀሙ እንጂ እሱ ሁለት ጉዳት ጎድቷል ያን ቤት። አንደኛ ከሚስቱ ሰርቋል፣ ከትዳሩ ሰርቋል። ሁለተኛ ነገር በተዘዋዋሪ እናትየው ሚስቱን እንዲጠሉ ነው የሚያደርገው። አሁን ደብቀው ቤተሰብ የሚረዱ ሰዎች አሉ። ይህም አንድ ርዕስ ነው፣ ወደፊት እናነሳዋለን። ደብቀው ሲረዱ መርዳቱ ጥሩ ቢሆንም ግን ገንዘብም ነው የሚሰጡት፣ ሚስትየውን እንዲጠሉም ነው case የሚያቀብላቸው። ስለዚህ እንደውም ተስማምተው እንደውም አንዳንድ ጎበዝ ባል ምን ያደርጋል? ለእናቴ እንዲህ ልሰጥ ነበር አንቺ ስጫት ይላል፣ ሚስቱ እንዲወዱለት፣ ሚስቱ እንዲወዱለት። ከዛ ማማ ቡና ግዙ ሲል ሚስትየው እናትየው እንደው እግዚአብሔር የባረካት እኔ ልጄ የምትመስለኝ እኮ እሷ ነች ትላለች።
እናት የሆነች ሚስት የሰጠች
ጥሩ ነው፣ ይሄ ይሻላል፣ ይሄ ይሻላል እንጂ ደብቆ ወደ ቤት ወዲህ ውሽቅ። አንዳንዱ ደብቆ ለቤተሰቡ መሬት ይገዛል፣ ደብቆ መኪና ይገዛል፣ ደብቆ የሆነ ነገር። አንዳንዱ ሲሞት ነው ጉዱ የሚወጣው። የሞተ ለታ ጉዱ ነው የሚወጣው። በቃ የሞተ ለት። ስለዚህ ያ ሁሉ ሀዘኑም ተሚበላሽ መቼም ቀዳሚውን እግዚአብሔር ነው የሚያውቀው። ከሄደ በኋላ ሰውየው በተገቢም እንዳይታዘንለት ከሚሆን በግልጽ ለቤተሰብ ጣልቃ ገብነት መፈቀድ ያለበት ነገር አለ። Positively ለምክር ሊያግዙን፣ አንድነታችንን ሊያጠነክሩ፣ የተሻለ ግንኙነት እንዲኖረን፣ ግንኙነታችን እንዲያድግ ሊያደርጉ ሲሉ እንጂ ከዛ በተ negatively የእሷ ቤተሰብ ለእሷ ወግኖ፣ የእኔ ቤተሰብ ለእኔ ወግኖ፣ ይሄ ተገቢ አይደለም።
አዎ፣ አመለካከታቸውም እኮ ያስታውቃል። ከመጀመሪያው ጀምሮ ያለው አመለካከታቸው ያስታውቃል negatively እንደሆነ። ስለዚህ እንደዚህ አይነት አመለካከት ካለ ጥንዶቹ completely ማቆም ነው ያለባቸው።
አዎ፣ normally ጉዳዮቻቸው አንዳንድ ጊዜ ምክርም ሳይፈለግ፣ ባልና ሚስቱ ምክርም ሳይጠይቁ ከልጆቻቸው ቤት መውጣት የማይወዱ አሉ እና ይውጡላቸው።
ማማከርም የለባቸውም።
እኔ እንደ ባለሙያ ይሄን ነው፣ ይውጡላቸው። በቃ በየቀኑ ዛሬ እንዴት ነው፣ ምን በላችሁ ቁርስ፣ ምሳም በላችሁ የሚሉ አሉ። ምን አገባቸው? ያገባቸዋል? ምን አገባቸው? እኔ ይሄን ነው ግልጽ የምለው። እና ውጡ፣ ልጆቻችሁ ቤት ገብታችሁ አልወጣ ያላችሁ ውጡ። እሱ ያገባው አንድ ሰው ነው። አሁን አንዳንዱ ቤት እንደው እኮ ብዙ ጊዜ ባልና ሚስት መኝታ ላይ ይከራከራሉ አይደል? አይደል?
መኝታ ቤት።
አዎ ይከራከራሉ። ክርክሩ አልቋጠር ካለ ምን መሰለሽ፣ ለምሳሌ ባልሽ የሆነ ነገር ስትነግሪው አላምን ካለ በፍጹም ከእሱ ጋር መተማመን አይቻልም ይላሉ አንዳንድ ሰዎች። አንድ ሰው መስሎሽ እንጂ እናቱ፣ አባቱ፣ ሶስት እህቶቹ፣ ሶስት ወንድሞቹ ከመከሩት ነገሩን ሄዶ ርዕሱን ሰጥቷላ። ስድስት አቲም ወንድምና እህቶቹ፣ እናቱ፣ አባቱ ስምንት አቲም ራሱ አለ ዘጠኝ አቲም፣ 1 ለ9 ነው የምትሆኑት።
ስድስት ሀሳብ ይዞ ነው የሚመጣው።
አንዳንዴ ደግሞ በአንቺም በኩል ዘጠኝ ካለ 18 ሰው ቤቱ ሲጯጯ ይውላል።
ሀሳብ ነው ይዞ የሚመጣው።
ያላችሁት እኮ ሁለት ናችሁ። አሁን ድንገት የሚቆጥር ሰው ይመጣ ሁለት ናችሁ፣ ግን የ18 ሰው ሀሳብ ነው ይዞ የመጣው።
ሀሳብ
ስለዚህ ነገራችንንም በየቦታው አንግለጥ። አንዳንዴ 18 ሰው ሲጫወትበት የሚያምር ኳስ ሜዳ ብቻ ነው።
ትዳር ውስጥ መጫወት ያለበት ሁለት ሰው ነው። መብት የተሰጠው ሁለት ሰው ነው። አንድ ባልና አንድ ሚስት ነው። ሌላው እገዛ ሲፈልግ ነው መምጣት ያለበት።
ልክ ነው።
እገዛ ካልፈለገ ግን በፍጹም በቃ። አንዳንድ ጊዜ እኮ ለእገዛ ባልና ሚስት አንዳንድ ጊዜ እኛ ጋር ይመጣሉ አይደል? እኛ ጋር ሲመጡ የሰማ አንዳንድ አባት እኔ እያለሁ እንዴት እዛ ትሄዳላችሁ ሊል ይችላል። እኔ በቃ እገዛ የሚያደርግ ከሆነ፣ ወገንተኛ ከሆነ ላይነግሩት ይችላሉ።
ልክ ነው።
ስለዚህ positively ጣልቃ መግባት ማለት ወገንተኛ ሳይሆኑ ሁለታችሁም ረፉ። አንዳንድ ወላጅ ደስ ይለኛል፣ ባልና ሚስት ሲጋጩ አይረፉ፣ ስነ ስርዓት ያዙ፣ ሁለታችሁም ይሄ ትዳር ነው ቀልድ የለም ብሎ። ለምሳሌ ብዙ ሴቶች ስትጣሉ ሮጣችሁ እናትና አባት ጋር ትሄዳላችሁ። እኔ የሚያባርሩ ወላጆች አሉ። ከሌሊቱ 5 ሰዓት ልጁን ያባረረ ወላጅ አለ። ውጪ ሂጂ አዎ ሂጂ ከባልሽ ጋር በመኪናው ይዞ ሄዶ ሂጂ፣ ምንድን ነው የሆነው ነገር ተስማሙ።
ከባልሽ ጋር።
ከዚህ በኋላ ቤትሽ እዚህ ነው፣ ሮጠሽ እዚህ መምጣት አትልመጂ። በቃ ሰው አባትና እናቱን ይተዋል፣ ወጥተሻል። እንዲህ የሚሉ ቆራጥ አባትና እናቶች አሉ። እንዴ የማ ልጅ መሰለችው ልክ እናስገባዋለን የሚሉ ከሆነ ቤቱ ኳስ ሜዳ ይሆናል፣ ቤቱ ጦር ሜዳ ይሆናል።
ልክ ነው።
ከዚህ አንጻር በጣም መጠንቀቅ ይገባል።
በጣም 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 ያስፈልጋል። ስለዚህ ጥንዶች ባለትዳሮች ተሳስበው ተቻችለው የራሳቸውን ጉዳይ ራሳቸው እየፈቱ ሀሳባቸውን ለራሳቸው ይዘው በሚያስፈልግ ጊዜ ደግሞ የሌሎችን ልምድ እየጠየቁ የቤተሰብ ጣልቃ ገብነትን መቀነስ መቻል አለባቸው ነው ዋናው ሀሳብ አይደለም።
አረፍ ልበል ዛሬ እረፍት አልሰጥ አልሽኝ።
አልሰጥ አልኩ።
አዎ ይሄ ጉዳይ በጣም አንገብግቦሻል። ስለዚህ እረፋታ ስጭኝ፣ ትንፋሽ ስጭኝ እንደው።
እኔ እንኳን እንግዲህ የቤተሰብ ጣልቃ ገብነት እስካሁን ድረስ አልገጠመኝም። ልምዴን እንኳን እንዳላካፍል።
አዎ ግን በጣም የምታመጫቸው ርዕሶች ገራሚ ገራሚ ርዕሶች ናቸው። Anyway እረፍት ስጭኝ፣ ግድ የለሽም።
አመሰግናለሁ። ከአፍታ ቆይታ በኋላ እንግዲህ እስኪ ተመልሰን እንገናኛለን። እንግዲህ አድማጮቻችን የስልክ መስመራችን ላስታውሳችሁ 0115543316 እንዲሁም በ0115543319 ላይ ደውሉልን። በስልክ በ text ደግሞ 6804 ላይ ብትጽፉልን በቀጥታ እኛ ጋር መገናኘት ትችላላችሁ። እንግዲህ ዛሬ ጋብቻና የቤተሰብ ጣልቃ ገብነት ላይ ነው እያወራን የምንገኘው። እንግዲህ እናንተም አድማጮቻችን በ0115543316 እንዲሁም በ0115543319 ላይ ደውሉልን፣ ልምዳችሁን አካፍሉን። ጥሩ ጥሩ ሀሳቦችን እያነሳን ነበር። እኔ ግን አንድ ማንሳት የሚፈልገው ነገር አለ። ብዙ ጊዜ ባልና ሚስት ወይንም ልጆች ትዳር ይዘው በሚኖሩበት ጊዜ ሚስት የሚስት ቤተሰብ ወይንም ደግሞ የባል ቤተሰብ አንዳቸው ብዙ ቤተሰቦች ላይ የምናስተውለው አብረው ይኖራሉ። ወይ አንድ ግቢ ውስጥ ሊኖሩ ይችላሉ፣ ወይ እናት ብቻዋን አባት በሞት ተለይቷት አብሯት ሊኖር ይችላል፣ ወይ አባት ሊኖር ይችላል፣ ወይ ብዙ ጊዜ እናቶች ይኖራሉ። ስለዚህ ሁሌ የልጆቻቸውን የትዳር activity ያያሉ። እነዚህ እናቶች ወይንም ወላጆች ወይንም እናት አባቶች እስከ ምን ድረስ ነው ግንኙነታቸው ሊሆን የሚገባው ከጥንዶች ጋር ከልጆቻቸው ጋር?
አዎ በቤት ውስጥ ባልና ሚስቱ ያሰመሩት ቀይ መስመር ሊኖር ይገባል። ማንኛውም የቤተሰብ አካል በምንም ደረጃ ይሁን የማያልፈው መስመር የባልና ሚስቱ box፣ የባልና ሚስቱ class መኖር አለበት። ውሳኔያቸውን ከማክበር አኳያ፣ የቤተሰቡ መሪ መሆናቸውን ከማክበር አኳያ፣ የቤተሰቡ አስተዳዳሪ መሆናቸውን ከማክበር አኳያ፣ የሃይማኖት አስተምህሮችም እንደሚሉት ደግሞ ባል የሚስት ራስ ነው። ስለዚህ ራስ መሆኑ መከበር አለበት። ሁለት ባል አንድ ቤት የለም። እሱም ደግሞ ከራስነቱ ወርዶ የሚስት ቦታ ላይ እንዳይገኝ መጠንቀቅ አለበት። ሁለት ሚስት የለም። አንዳንዱ ቤት አሁን የምንቸገረው ባልና ሚስት ያለ ይመስለናል፣ አንድ ወንድ አንድ ሴት። ግን አንዳንዱ ቤት ሁለት ባል ይገኛል፣ አንዳንዱ ቤት ሁለት ሚስት ይገኛል። አንደኛ እሱን ማክበር ይገባል። ሌላው እናት፣ አባት፣ እህት፣ ወንድምን ብቻ ሳይሆን መፍራት የሚገባው even ልጆችንም ጭምር ልጆችን ከታች ጀምሮ ጣልቃ ገብ እንዳይሆኑ ማለማመድ ይገባል፣ ማስጠንቀቅ ይገባል። ለምሳሌ አንቺና ባለቤትሽ ስትነጋገሩ ልጃችሁ በ4 ወይ በ5 ዓመቱ አፉን እያኮላተፈ እዚህ ላይ እኮ ጥፋተኛ አንተ ነህ ካለው አባትየውን የቤተሰብ ጣልቃ ገብነት እዚህ ጋር አሁን አቆጥቁጧል፣ ችግኙ አለ። ይህንን ቶሎ መቁረጥ ይገባል። ማሙሽዬ አንተን አይመለከትም ብሎ ለብቻ መወያየት ይገባል። ለዚህ ነው ባልና ሚስት ልጆች ጋር ፊት ለፊት ነገራቸውን expose ላያደርጉ ልጆቹን የሚያስተምሯበት መንገድ ካለ በእነሱ ግጭት አይደለም ማስተማር ያለባቸው፣ በሌላ መንገድ ያስተምሯቸው። አንዳንዶች እንዲህ
ጥንቃቄ ማድረግ ያስፈልጋል።
ልጆች ፊት እንነጋገር ብለው አንዳንዶች ስለሚያምኑ ማለት ነው። እና ሌሎችም ሰዎች ይኸው አንዳንድ ጊዜ ምን ይሆናል መሰለሽ እምነት፣ አንዳንድ እናት ወይም አባት የባል ወይም የሚስት አብረው እየኖሩ ግን በሩቅ ካለ ሰው የሚሻሉ፣ ጣልቃ የማይገቡ፣ ራሳቸውን ችለው የሚኖሩ፣ እንደውም ልጆቻቸውን support የሚያደርጉ አሉ። አንዳንዶች ደግሞ ሩቅ ሆነው በክፍለ ከተማ ተራርቃችሁ ራሱ አብረው ካሉት ሴትዮ ወይም ሰውዬ በባሰ ሁኔታ ቤታችሁን በ remote የሚመሩ አሉ። ይሄ ማለት ስትጋጩ ጣልቃ በመግባት ብቻ አይደለም፣ ከቤታችሁ የማይወጡላችሁ አሉ።
አብረው ባይኖሩ።
እኔ ጋር የሚመጡ አሉ እኮ ለምክር። አሁን በቃ እኔ ሚስቴን የምቆጣበትም ጊዜ አጣው፣ ሚስቴን ፍቅር የምገልጥበትም ጊዜ አጣው፣ ባሌን የምናገርበትም ጊዜ አጣው፣ ፍቅር የምገልጥበትም ጊዜ አጣው። ማታ 5 ሰዓት ሲሆን ነው ከቤታችን የሚወጡት የሚሉ አሉ። ሁሉ ነገራችን አንድ ነው፣ አብረን ነው የምናወራው፣ life ኣችን አንድ ነው። ስንት ሰው ሆነን እንደተጋባን ራሱ አንዱ ባል ምን አለኝ፣ በ macro ተደራጅተን ነው የተጋባ ነው አለኝ። እኛ ቤት 23 ሰው አለ አለኝ። እንዴ ቆጠረልኝ፣ በሙሉ አንድ ላይ ናቸዋል። አንዳንድ ቀን እንደው መሸ እዚሁ እንተኛ ብለው ስድስት ሰባት ተረብርበው ያድራሉ አለ ቤቴ። እና ግራ ገብቶኛል አለ።
ስለዚህ እሱ ሚስቱን አቅፎ የመተኛት እድሉም
የለውም። በጣም ከባድ ነው። ይሄ ብቻ አይደለም። አንዳንዶች ደግሞ even እንኳን ባልና ሚስት መኝታ ቤት ነው አይደል የሚነጋገረው። አንዳንዶች የሚያሳዝነው አንድ ክፍል እንኳን ኖሯቸው ቢሆን እሺ፣ ሁለት ሶስት ክፍል እያላቸው ልጆቻቸውን አምስቱንም ልጆች ሁለቱም በግርጌ ሁለቱም በራስጌ በግራና በቀኝ አንዱ ደግሞ መሀል አድርገው በቃ ሶማሊያና ኢትዮጵያ ሆነው የሚተኙ አሉ። ይሄ ራሱ ጣልቃ ገብነት ነው። መቼ ይነጋገራሉ? ልጆቹ ሲተኙ ይነጋገራሉ እንዳይባል የአሁን ልጅ እንቅልፍ የለውም።
ልጆቹ
እንቅልፍ የለውም እኮ፣ እንቅልፍ በእኛ ጊዜ ቀረ ድሮ። ያው ልጅ ይኸውልሽ ሲተኛ እምነት ያሁን ልጅ ሲተኛ ግማሹን ጭንቅላቱን on አድርጎ ግማሹን off አድርጎ ነው። እስቲ የሆነ ነገር ኮሽ በል ምንድን ነው ነው የሚልሽ ነቃ ብሎ። እና እንዴት ትነጋገሪያለሽ? እናቴን አትናገራት ሊል ይችላል፣ ወይ አባቴን አትናገረው። ይሄ ራሱ negative ጣልቃ ገብነት ነው። ስለዚህ በተቻለ መጠን ቤተሰብን ስንል ልጆችንም ጭምር ጣልቃ ማስገባት አይገባም። Positively ግን ምክራቸው ካስፈለገ የቤተሰብ ምክር ከጋበዝናቸው፣ ከዛ ውጭ በበዓል አልፎ አልፎ ቡና ስንጠጣ ነው መገናኘት ያለብን። ከዛ ውጭ እንደ ማንኛውም ጎረቤት ነው መሆን ያለባቸው። በቃ የሆነ ነገር ሲጠሩ ወይም ድረሱልኝ ሲባሉ ይደርሳሉ። ከዛ ውጭ ግን ሁሉን ነገር እኛ እንወቅ። እንደዚህ የሚበጠብጡ አሉ። አንዳንድ ቤተሰብ ውስጥ ብዙ ትዳሮችን ያፈረሱ አሉ። ጨርግደው ጨርግደው ስድስት ሴት ልጆች ወልደው እኔ አምስቱን ትዳር ያፈረሱ አሉ። አንዱ ነው የቀራቸው። እሱም በቅርቡ ይሳካላቸዋል አለኝ አንደኛው ባል ሲነግረኝ፣ የፈረሰበት ማለት ነው። የአንደኛዋ ነው የቀራቸዋል። Imagine እንግዲህ ይሄ ተገቢ አይደለም እና ወላጆቹ ለልጆቻቸው ማሰብ አለባቸው። ልጆቻቸውን በቃ በቅርብ ርቀት ነው መሆን ያለባቸው እንጂ ሁሉ ነገር ጥልቅ ማለት የለባቸውም።
ምክንያቱ ምንድን ነው?
ማለት ሁል ጊዜ ለልጄ ወገንኩ የሚል ነው።
እኔ ለልጄ እኔ እቀርባለሁ አይነት ስሜት።
እኔ እቀርባለሁ አይነት ስሜት ነው።
ያው ብዙ ጊዜ እናትና አባት እኮ ያደግን አይመስላቸውም።
አይገባም። ሁሌ እንደለ ለምሳሌ እናትሽ እኮ ሲያገኙሽ ሁል ጊዜ ምን ነው ጠቆርሽ ነው የሚሉሽ። አንቺ እኮ ቀልተሻል አይደል? አንቺ ወፍረሻል፣ ምን ነው ከሳሽ ነው የሚሉሽ። ይሄ ባልየው ላይ ምን አይነት complex ያሳድራል? አሃ አንተ ነህ ያከሳሃት ማለታቸው ነው ይላል። ይሄ ራሱ ነገር አለው።
አልተመቸሽም እንዴ ልጄ ይላሉ።
አዎ፣ ግን እሱን የአንቺ እናት እሱን ምን ነው ጠቁር ካሉት ይሄ positive ነው። አይሽ ጠቁሮ ከሆነ። ከዛ በተረፈ ግን negatively እንዳይገቡ በተለያየ መንገድ መጠንቀቅ አለባቸው። በቃ በጣም
ልክ ነው። በጣም ያስፈልጋል። እንግዲህ ቤተሰቦች ከቤተሰቦች ጋር ያለንን ግንኙነት ልክ ባለው መልኩ ማድረግ መቻል አለብን። እንግዲህ ተጋቢዎችም ለፈጠሩት አዲስ ትዳር ግንኙነት ወይም ለመሰረቱ ቤተሰብ ቅድሚያ መስጠት አለባቸው።
አዎ፣ positive የሚመስል negative ሌላ የገጠመኝ ልንገርሽ። አንዱ አንድ ጊዜ ደወለልኝ እና የሆነ ሚዲያ ላይ ሳስተምር በቲቪ አይቶኝ ነው።
እሺ።
እና እኔ ግራ ገብቶኝ ነው አለ። እንዴት ባለቤቴ ወልዳ፣ የሰማሽ ነው፣ ባለቤቴ ወልዳ እናትየው ሊያርሷት መጡ አለ።
እሺ።
ከሀገር ቤት ከመጡ ሰባተኛ ወራቸው ነው አለ።
እሺ።
አብረን አንተኛም አለ ከባለቤቴ ጋር አብረው ነው የሚተኙት አለ። ግራ ገባኝ አለ።
እሺ።
አሁን እንደውም አንድ ፊቱኑ ልደቱን አውጥቼ ነው የሚሄደው ብለው ገና 5 ወር ይቀራቸዋል አለ። እና ምን ይሻለኛል አልኩት። ምን ይሻለኛል አለኝ። እኔ ምን ልርዳ አልኩት።
እሺ።
ይገርምሃል፣ እዛ የሆነ ቴሌቪዥን ላይ ተከታታይ ትምህርት አስተምር ነበር የሆነ ቻናል ላይ።
እሺ።
ከዛ በኋላ ይገርምሃል ያንተን ፕሮግራም ይወዳሉ አለኝ። ያ ቀዩ ሰውዬ የሆዴ ሆዴን ነው የሚያወራው፣ ሲመጣ ጥሩኝ ይላሉ አለ።
እሺ።
እና ስለዚህ የዛን ጊዜ ደግሞ ጥያቄ ከተመልካች የተጠየቁ ጥያቄዎችና መልሶቻቸው እያልኩ እያወራሁ ነው።
እሺ።
እና እንዴት ነው የምትነግርልኝ አለ። እንዴት ልንገርልህ እኔ እንደው በምትነግርበት መልኩ ከቤት አስወጣልኝ አለኝ።
እሺ።
ከዛ በኋላ እሺ አልኩና ከዛ እሱ 7 ወር ነው ያለው።
እሺ።
ከዛ እሱ ሰሜን ኢትዮጵያ ነው ያለው።
እኔ ከምስራቅ አካባቢ አንድ ሰው ደውሎ የባለቤቴ እናት ሊያርሱ መጥተው 4 ወራቸው ነው ብሏል። ስለዚህ እኔ ግራ ገብቶኛል፣ ምን ልሁን፣ የት ልሂድ፣ ተፈተንኩ አለ ብዬ አቀረብኩ ማለት ነው። ቁጭ ብለው ይሰማሉ አለ። ከዛ የዛን ዕለት እኚህ እኔ ቢጤ ናቸው፣ እኔ ስንት ወሮ ነኝ አሁን በአታ ማርያም ስትመጣ ቆጥረዋል፣ 7 ሆኖታል አልኳቸው አለ። ቶሎ ብዬ ልክ ቲቪ ፕሮግራም እንደተዘጋ 7 ሆኖታል አልኳቸው አለ። በሉ ቀይ ሸክፉልኝ ብለው በማግስቱ ውልቅ አሉ ብሎ በጠዋት ደውሎ ማግስቱ አውቶቢስ ተራ ሸኝቻቸው ነው መጣ ዘሪህ ለምልም ብሎ የ200 ብር ካርድ ሞላልኝ። በቃ በጣም ምስኪን ነው። በግብርና ነው ዘሪህ ለምልም መረቀኝ። ከዛ እንደገና ማግስቱ ደግሞ ይኸውልህ ዛሬ ሚስቴን አቅፌ ተኛው እንደው ሞቆኝ እንደዚህ ያሙቅህ ፈጣሪ። አቤት ደግሞ አቤት። ስለዚህ ይሄ ራሱ negative ጣልቃ ገብነት እኮ ነው ሰው ቤት ሄደሽ እንዴ ዝም ብሎ አንዳንድ ቤተሰቦች ይሄዳሉ።
እንዴ! በጣም።
ዝም ብሎ ልጆቻቸው አልጋ ላይ ከልጅ ነይ እስቲ እንጫወት ይሉና ልጃቸውን ከዛ ይዘው ያድራሉ። አንድ ቀን ሆነ፣ እሺ 2 ቀን ሆነ፣ 10 ቀን ሆነ፣ እንዲህ ባልና ሚስት እኮ ናቸው። ይሄ negative ጣልቃ ገብነት ነው። ልክ እሳቸው ምናልባት እኮ እናትሽ አሁን የኔ እናት እድሜዋ 80 ምናምን ነው። ስለ ፍቅር ስለ ናፍቆት አታውቅም እሷ አይደል እንዴ? ለእሷ እና ለምን ከዚህ ሶፍትዌሯ ሌላ ነው። አሁን የዛሬ 50 ዓመት ቢሆን ይገባታል። አሁን ሶፍትዌሯ ሌላ ነው እሷ። ስለዚህ ሳያውቁት negative ጣልቃ ገብም እንዳይሆኑ ልጆቹ በእድሜያቸው የሚያስፈልጋቸው ነገር አለ። እንደ ባልና ሚስት ጣልቃ እንዳይገቡባቸው መጠንቀቅ አለባቸው።
ልክ ነው። በጣም ያስፈልጋል። እውነት ነው ደሬ።
ከዚህ አኳያ
እንግዲህ እስኪ አድማጮቻችንም ያላቸውን ልምድ እንደዚህ እንደ ደሬ ቢነግሩን በጣም ጥሩ ነው። ለምን ከሌሎች ልምድ ነው ሌሎች መማር የሚችሉትና
እንደዚሁም እግረ መንገዱንም 2 ወር 3 ወር ሄደው ልጆቻቸው ቤት ቁጭ ያሉ ኮሽ ሳይል ከነገ ጠዋት ጀምሮ ወደ ቤት እንደውም ለዓመት በዓል ግቡ በፋሲካ
ወደ ቤተሰብ
ወደ ቤታችሁ ግቡ።
ይሄ በወሊድ ምክንያት
አዎ፣ በወሊድ ምክንያት አዎ፣ አለበለዚያ ደግሞ አብረው እንዲተኙ እድል ስጧቸው፣
እድል ይስጧቸው። ልክ ነው። አብረው
ባልና ሚስትነት አይደል እንዴ? በዚህ መሀል እኮ ሰይጣን ይገባል።
ልክ ነው።
ስለዚህ ባልና ሚስት ለአንድ አፍታ መለያየት የለባቸውም።
ክፍተት እንዳይፈጠር ቤተሰቦችን ማሰብ መቻል አለባቸው። የልጆቻቸው ትዳር እንዳይበተን እንግዲህ እነሱ ምክንያትም እንዳይሆኑ ምክንያትም እንዳይሆኑ መጠንቀቅ መቻል አለባቸው።
ምክንያትም እንዳይሆኑ
እስኪ አድማጮቻችንም እንግዲህ ያላችሁን ልምድ በ0115 54 33 16 እንዲሁም በ0115 54 33 19 ላይ ደውሉልን። በ text ደግሞ 6804 ላይ ብትልኩልን በቀጥታ ይደርሰናል። ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነው እየተከታተላችሁ የምትገኙት።
አድማጭ አለ እያለች ነው።
አድማጭ አለን መስመር ላይ። Hello፣
እንደምን ሰነበታችሁ?
Hello፣
ጤና ይስጥልኝ።
ጤና ይስጥልን። እንደምን አሉ?
ደህና ነን። ግሩም ነኝ ከአዲስ አበባ።
ግሩም ከአዲስ አበባ እንደምን አለ?
እግዚአብሔር ይመስገን። ሰላም ናችሁ? ዛሬ ስልኩ ግን ትንሽ ጥራት የሚጎለው ይመስለኛል።
አስቸጋሪ።
አዎ፣ ቅድምም አድማጮች ሲገቡ እየጠራ እየተሰማን አይደለም።
እናንተ ናችሁ የማትሰሙት፣ እኛ እየሰማን ነበረ።
እናስተካክላለን።
ሀሳባቸውን እናንተ ጋር ነው የሚቋረጠው። አሁን ይሰማል?
አዎ፣ አሁን ለእኛ ይሰማናል።
እሺ፣ ሳምንት አንድ የቤት ስራ እኔም አንተም ወስደን ነበረ። እሱን ልጀምርና ችግር በቅቤ ያስበላል የሚለውን ነገር ወስደን ነበርና አንድ ሰው አገኘው። እድሜ ጠገብ ናቸው። ስጠይቃቸው ምን አሉኝ? ችግር በቅቤ ያስበላል በሀሳቡ ነው። ሰውየው ተቸግሯል፣ ምንም ነገር የለውም። ስለዚህ በሀሳቡ ቅቤ በቅቤ እየበላ እንደሆነ ያንን ያሰላስላል የሚል ምላሽ ነው የሰጡኝ። እንግዲህ የእድሜ ባለጸጋ ስለሆኑ ከመቀበል ውጪ መከራከር አልቻልኩኝም፣ ግን ፍለጋዬን እቀጥላለሁ።
በጣም ጥሩ አቶ ግሩም እናመሰግናለን።
አዎ፣ እኔ ግን ባለፈው አንተ ያልከው አያትህ ነው ማን የነገሩ ይሄ በተልባ በምናምን የሚሰራው ድሮ የሀብት መለኪያም ስለነበር እሱ ነገር በጣም ገርሞኝ እያሰላሰልኩት ነበርና የኔ እንደውም assumption ትንሽ ወደዛ ጠጋ ብሏል። ይሄም አሁን ያመጣኸውም ሀሳብ ጥሩ ሀሳብ ነው።
አዎ እንደዛ ብለውኛል። መልካም፣ የዛሬውንም ርዕሰ ጉዳይ ሰምቼዋለሁ። እናንተም አገባባችሁ በጣም ቆንጆ ነበረ። የሰጣችሁን መግቢያ እንደገናም አድማጮች ደግሞ እጅግ በጣም ሀሳቡን እያዳበሩት ነበር የቆዩት። ብዙ የሚጨምረው ነገር የለም። እኔም ለመመከርና ለእናንተ ሞራል ለመሆን ያህል ካልሆነ የተሻለ ሀሳብ ከእናንተም ከአድማጮችም እኔ ጋር አለ ብዬ አላስብም። እንዲያው አለው እያዳመጥኩ ነው ለማለት ነው። ምክንያቱም ሬዲዮ ያለ አድማጭ ምንም ነው።
እውነት ነው፣ እውነት ነው፣
ምንም ነው። እንግዲህ የጋብቻና የቤተሰብ ጣልቃ ገብነትን እኔ ሳስብ መጀመሪያ እግዚአብሔር አምላክ በፈጠረው ፍጡር ከሰጠው የሚበልጥ ጸጋ፣ ከጸጋዎች ሁሉ የሚበልጠው ጸጋ ብዬ የማስበው ጋብቻ ነው። በጣም ትልቁ ጸጋ በቃ ብዬ የማስበው ጋብቻ ነው። ታዲያ ጋብቻ ባለፈው እንደተነጋገርኩ እንዳልኩት የቤት ስራ አለው፣ የምንሰራው ነው። ጋብቻን እንዲዋብ፣ እንዲያምር፣ እንዲሰምር ግን ጥንዶቹ የሚሰሩት የሚወስዱት ወይንም በፈረንጅ task አለ የሚሰሩት በየጊዜው በየጊዜው ማለት ነው። ይሄ እንዳለ ሆኖ የቤተሰብ ጣልቃ ገብነት ከመግባታችን በፊት አንድ አድማጭ እንደተናገሩት መጀመሪያ የጋብቻ አመሰራረቱ መታየት አለበት ብዬ አስባለሁ።
ልክ ነው።
ይሄም በሁለት መንገድ ልከፍለው እችላለሁ። የመጀመሪያ ጥንዶቹ ከራሳቸው ፍላጎት የመነጨ ነው ወይ የሚል ነው የመጀመሪያው። ሁለተኛው ደግሞ በቤተሰብ ግፊት ጫና ነው ወይ? ምክንያቱም በእኛ ማህበረሰብ ውስጥ በቤተሰብ ጫና የቤተሰብን ሀሳብ ለመሙላት ወደ ትዳር የሚገባበት አግባብ ስላለ ነው። ከራስ የመነጨ ሲሆን ደግሞ ሌሎች ተከትለውት የሚመጡ ነገሮች አሉ። እኔ ፈልጌ ከሆነ ያገባሁት ምንድን ነው የፈለግኩበት ምክንያት? የመጀመሪያው የጋብቻ ዓላማና ግብ ገብቶኝ ነው ወይ የሚለው ይመጣል። ሁለተኛው ደግሞ ቆሞ ቆሞ ቀረ ቆሞ ቀረች እንዳትባል ነው ወይ? እንደዚህም አይነት እሳቤ ስላለ፣ ሌላው ደግሞ ሀብት፣ ዝና እና የመሳሰሉትን ፍለጋ ወደ ጋብቻ ሰዎች ይገባሉ። ስለዚህ አሁን እነዚህ ጥርት ካሉ በምንም መንገድ ይሁን ጋብቻው ተፈጸመ እንበል። እኛ ሀገር ላይ በእኛ ሀገር ውስጥ ጋብቻ አንድ ወንድና አንድ ሴት ብቻ አይደለም የሚጋቡት ብዬ የማስበው፣ ከነ ቤተሰቦቻችን ነው የምንጋባው አብረን። ቅድም በሌላ አገላለጽ ስትገልጠው ነበር። እኔ የባለቤቴን ቤተሰቦች፣ ባለቤቴን ቤተሰቦች በአንድም በሌላ መንገድ አብረን ነው የምናገባቸው። ምክንያቱም ይሄ ማህበራዊ ትስስራችን በጣም ጠንካራ ነው ማለት ነው። ስለዚህ ማሰብ ያለብኝ ያንን ነው ብዬ ነው የማስበው። ብንሸሸውም የማንሸሽባቸው፣ ብንርቀውም የማንርቀው ብዙ የህይወት ደርዞች አለ ብዬ ነው የማስበው። ስለዚህ አሁን ወደድንም ጠላንም የቤተሰብ ጣልቃ ገብነት የማይቀር ጉዳይ ነው ማለት ነው ብዬ ነው የማስበው። እኔ ግን አሁን እዚህ ጋር ነው እንደ መፍትሄ ያመጣው፣ ጣልቃ ገብነቱ ይኖራል። እንዲያውም አንዳንድ ጥንዶች ካገቡም በኋላ ከቤተሰብ ርቀው መኖር የማይፈልጉ አሉ። ቅድም ስትናገሪ ነበር። መራቅ የማይፈልጉ አሉ። አንድ ላይ የሚኖሩ አሉ። አንድ ግቢ ውስጥ የሚኖሩ አሉ። አንዳንዶች ደግሞ በተለይ የሚስት እናትን አልፎ አልፎ ደግሞ የባል እናትን ታሳቢ ተደርጎ ልጅ ቢወለድ እናቴ ታሳድጋለች በሚል እሳቤ ውስጥ ሁሉ ጋብቻ ውስጥ ሁሉ እንደ አንድ መስፈርት ይታሰባል። የሚሆን ነገር ስለሆነ ነው። እና የእናቶቻችንን የወላጆቻችንን በረከትም ወይንም ጸጋንም መጠቀም የምንፈልግም ነን። አሁን እንግዲህ ይሄ ትስስራችን ከባድ ስለሆነ ነው። እንግዲህ እንዲህ እንዲህ ሆነን ተጋብተን ከቤተሰቦቹ ከባለቤቴ ቤተሰቦች ባለቤቴም ከኔ ቤተሰቦች ተጋባን ብለን ገባን እንበል። አሁን እንዴት ነው ስሙር የሆነ ትዳር ማከናወን የምንችለው የሚለው ላይ ነው መምጣት ያለብን። መግቢያውን የወደድኩት ለምንድን ነው? እኔም ማካፈል የምፈልገው አሉታዊው ጣልቃ ገብ ማነው አዎንታዊው ጣልቃ ገብነት ላይ ሳይሆን አሉታዊ ላይ ነው ማካፈል የምፈልገው። አዎንታዊው አዎንታዊ ስለሆነ ማለት ነው። መፍትሄው የመጀመሪያው ነገር ጥንዶቹ በቤተሰብ ጣልቃ ገብነት ውስጥ የሚሰጡት ግብረ መልስ ነው። የመጀመሪያው ነገር አተያየታቸውና የሚሰጡት ግብረ መልስ በጣም ወሳኝ ነው፣ መሰረታዊ ነገር ነው ብዬ ነው የማስበው። ያንን በእውቀት ማድረግ ከቻልን ጋብቻችንን እንደ ዘመኑ ማድረግ እንችላለን። ምክንያቱም የእኛ ወላጆች የሚያስቡት ከራሳቸው ይዘውት ከመጡት ልምድ ነው የሚያስቡት። እነሱን መኮነንም ደግሞ ሙሉ በሙሉ እስካሁን የኮነነ የለም ከአዘጋጆቹም ከአድማጮቹም። ግን መልካም አይሆንም። ምክንያቱም በህይወት ውስጥ መኮረጅ የተሻለ ነው የሚያደርገው። ትምህርት ቤት ነው መኮረጅ የሚያባርረው። እና ስለ ጋብቻ ስናስብ፣ ስለ ትዳር ስናስብ ወደድንም ጠላንም ከወላጆቻችን፣ ወላጅ ስንል በእድሜ ከሚበልጡን ሁሉ ነው የሚሆነው። መኮረጅ አግባብነት አለው። ስንኮርጅ ግን በእነሱ ልክ አምጥተን እኔ ላይ ባረገው ወይ ይበዛል ወይ ይጠባል። ከጠበበም ይፈነዳል፣ ከሰፋም ደግሞ ይዝረከረካል። ስለዚህ በዚህ ልክ እናደርግና ጣልቃ ገብነቶቹን በእውቀትና በምክንያት ነው መመለስ መቻል አለብን። ግብረ መልስ።
እንዳይፈነዳም እንዳይዝረከረክም ተጠንቅቀን።
አዎ፣ እንዳይፈነዳም እንዳይዝረከረክም ማለት ነው።
አዎ ግሩሜ፣ አዎ አንተ አንዳንዴ መሀል ላይ በቃ የምታመጣት አንዳንድ አባባል በጣም ነው ልብ ውስጥ የምትታተመው።
እሺ።
አመሰግናለሁ። ወላጆች ጣልቃ የሚገቡት በማወቅም ይሁን ባለማወቅ ለልጆቻቸው ከማሰብ ነው። ግን እንደ ድመት መሆን የለባቸውም። ምንድን ነው ከተባለ ድመት ልጇን በጣም ስለምትወድ ሕይወቷን ታሳጣታለች፣ ትበላታለች።
አዎ wow
ይሄ የምናውቀው ታሪክ ስለው እንደ ድመት መሆን የለባቸውም። ልጆቻቸውን በልተው የትዳር ሕይወታቸውን ማሳጣት የለባቸውም። ገደብ መኖር አለበት። በጣም መኖር አለበት። ምንድን ነው ወላጆች ሲያስቡ ደግሞ እንደ ራሳቸው ማሰብ የለባቸውም። እኔ አንድ ታሪክ በጣም የምደመምበት በህይወቴ ውስጥ ለተለያየ ነገር የምጨምረው ታሪክ አለ። አንድ ፈላስፋ መጣና ሁለት አህዮች ነበሩ እና የለመለመ መስክ ላይ ያሉ፣ አንደኛው ቶሎ ቶሎ ይግጣል፣ አንደኛው ዝም ብሏል። እና በአካባቢው ያሉትን ጠርቶ እነዚህ አህዮች አያችኋቸው እና አንደኛው ይበላል፣ አንደኛው አይበላም፣ ምን ሆኖ ነው? ጤነኛው የቱ ነው አላቸው። እንዴ የሚበላው ጤነኛ ነው፣ የማይበላው ጤነኛ አይደለም አሉት። እንዴ እንዴት አወቃችሁ አላቸው። እንዴ ይኸው አይበላማ ጠግቦ ይሆናል አለ። እንዴ በልማድ የጋማ ከብት አይጠግብም ነው አይደል የሚባለው?
አዎ
እና ከመቼ ጀምሮ ነው ደግሞ እንደዚህ የሚጠግበው? አይ በቃ ሳሩ ስላልተመቸው ሊሆን ይችላል። እንዴ እንዴት አወቃችሁ? ከዛ አይ እንግዲህ መልስ የለንም ሲል ፈላስፋው ምንድን ነው ያለው? ትክክለኛ ምክንያቱን ለማወቅ አህያው መሆን ነው የሚያስፈልገው።
እውነት ነው።
እኔ ውስጥ ያለውን የትዳር ኑሮ እኔን መሆን ያስፈልጋል።
አዎ empathy በጣም
ወላጆች አንዳንድ ጊዜ መጥተው እኮ ይሄ ሶፋ እንዴት እንደዚህ ተቀመጠ፣ እንደ እኔን መሆን ያስፈልጋል።
አዎ
እና ወላጆች ማንን መሆን በራሳቸው ሳይሆን እዛው ስለመግባት መሞከር ያስፈልጋል።
አዎ wow አዎ ኦ አዎ አዎ
ይሄን ደግሞ እድል ላይኖራቸው ይችላል። ቅድም እንደተናገርከው የእናትህን ታሪክ እንደተናገርከው አሁን ጊዜው አልፏል። ስለዚህ ወደ ማን ይመጣል? ወደ እኔ ይመጣል።
አዎ
እኔ በጋብቻ የምኖረው ለእኔ ወደዚህ ምድር እንድመጣ ምክንያት የሆኑኝን ወላጆቼን በእድሜ የሚበልጡኝን ሁሉ
አዎ
በጥበብ ጣልቃ እንዳይገቡ፣ ከገቡም ደግሞ እኔ የምሰጥበት ግብረ መልስ በእውቀት እየሆነ ማስተካከል ይቻላል ብዬ አስባለሁኝ።
አዎ በጣም ጥሩ ነው።
ሌላው አንድ የምጨምረው ነገር ምንድን ነው፣ አሁን ጥሩ እየሆነ መጥቷል። በተለይ አሁን ያለው ይሄ ወጣቱ ላይ ወደ ሙሉ ሰው የደረሰው ጥሩ ነው። ራሱ መርጦ ራሱ ወዶ ፈቅዶ ተፈቃቅዶ አይደል የሚገቡት የምንጋባ።
አዎ።
አሁን የድሮዎቹ እናቶቻችን እንደዛ አይደለም። ሳይተዋወቁ ተጋብተው የዋህነት የሚል ትልቅ ጸጋ ስለነበራቸው ኖረዋል። 10 8 ልጅ
አዎ ወልደው
ወልደው አሳድገዋል። በምንም ይሁን በምንም ማለት ነው።
አዎ
አሁን የአሁኖቹ ግን ተፈቃቅደን ምን ብለን ስለሆነ ያንን አስተሳሰብ በአንዴ መቀየር አይቻልም፣ አይቻልም።
ልክ ነው።
ምን መሆን ያስፈልጋል? ከአዋቂም በላይ ወደ መሪነት ደረጃ መድረስ ያስፈልጋል ብዬ ነው የማስበው።
አዎ እናመሰግናለን ግሩሜ።
ስለሚያስፈልግ በዚህ መንገድ ልንቃኘው እንችላለን ብዬ አስባለሁኝ።
አዎ
ምናልባት ከማካፍለው ውስጥ አንድ ቁም ነገር ካለ ብዬ ነው። እናንተ ግን በርቱ፣ እግዚአብሔር ይስጥልን።
ኧረ በጣም በጣም ብዙ ቁም ነገር ነው የሰጠህን ግሩሜ፣ ኑርልን፣ እድሜ ይስጥልን።
እናመሰግናለን በጣም።
እናመሰግናለን።
ምስጋና ለፈጣሪ ይሁን።
አሜን አሜን። እሺ ኦ በጣም ጥሩ ሀሳብ ነው የሰጠን። እንግዲህ ጣልቃ ገብነት ላይ ልክ ነው የኖረው የማህበረሰቡም እንትንም በራሱ ጥንቃቄ ይጠይቃል።
መስተጋብር።
አዎ ለዚህ ነው ጣልቃ ገብነትን neglect ማድረግ የለብንም። Positive ጣልቃ ገብነቶች አሉ። በመሰረቱ አንዳንዴ ወላጆችንም ሰብስቦ የደረሱ ልጆች ያላቸውን ወላጆችም ሰብስቦ በየሃይማኖት ተቋማቱም training መስጠቱ ጥሩ ነው። አንዳንድ ጊዜ ይህን እየሞከርን ነው
ሁሉም ቤተሰብ ላይ እኮ አይደለም እንደዚህ አይነት ነገሮች የሚከሰቱት።
እና እንደዛ እንትን ማለቱ ጥሩ ነው። አንዳንድ ቤተሰቦች ደግሞ አሉ positively ልጆቻቸውን የሚረዱ። ለምሳሌ እኔ በቅርብ የማውቃቸው ጓደኞች አሉ። የሚስትየው እናት ልጆቹን አራቱንም ሶስቱንም ያሳደጉ፣ ቁጭ ብለው እነሱን የሚያግዙ፣ support የሚያረጉ፣ በቃ እናንተ ስራችሁን ብቻ ስሩ፣ እኔ ያለሁላችሁ፣ እኔ ያሳርፋችኋለሁ። ይሄ positive interference ነው። Positive ጣልቃ ገብነት ነው።
ልክ ነው።
እና negative እና positive ን መለየት አለብን። ግን ደግሞ አንዳንዴ ሳይጋበዙም የልጆቹን ውሳኔ በሚጠይቅ ነገር ጣልቃ እንዳይገቡ፣ አንዳንድ ጊዜ ደግሞ ራሳቸው case ኦቹ በራሳቸው ባልየው ወይም ሚስትየው ለጣልቃ ገብነት የሚጋብዝ በር ለቅርብ ሰዎቹ መክፈት የለበትም። ለምሳሌ እንዲህ አለችኝ ምን ልበላት ብሎ ሄዶ
ሀሳብ እንዲሰጡ ነው እንጂ እንዲወስኑ ማድረግ የለብንም።
እንዲህ አለችኝ ምን ልበላት ሳይሆን ይሄን እንዴት እናድርገው፣ በጋራ የተቸገሩበት ነገር ካለ ማን ነው ከኛ የተሻለ ያለ ሰው የሚያግዘን ማን ነው? ከሃይማኖት አባቶች ይሻለናል? ከጓደኞቻችን ይሻለናል? ወይስ ከእናትና ከአባታችን? እዚህ ላይ የተሻለ የሀሳብ ግብአት የሚሰጠን ሰው ማን ነው? ለ decision ኣችን የሚያግዘን ሰው ማን ነው ብለው ወደዛ ነው መሄድ ያለባቸው።
በነገራችን ላይ ባልና ሚስቶች እኮ ከተስማሙና ከተቻቻሉ ከተዋደዱ ችግሮቻቸውን በሙሉ የመፍታት አቅም አላቸው። የሁለቱ ሌላ ሶስተኛ ሰው ሳይገባ ሌላ የቤተሰብ ጣልቃ ገብነትም ሳይመጣ ራሳቸው ችግራቸውን የመፍታት አቅም አላቸው እኮ ጥንዶቹ።
አዎ፣ አንዳንድ ጊዜ ግን እግረ መንገዱን የማነሳው አንዳንድ ሰዎች የወሬ እቁብ የገቡ አሉ። በጣም ከባድ ነው አባባሉ አይደል? የወሬ እቁብ። ለምሳሌ ብዙ ጊዜ ባልና ሚስት ሳማክር የሚገጥመኝ አንዳንድ ባል በቃ እኔና እሷ የተነጋገርንበትን ነገር አሳልፋ ለጓደኞቿ ትሰጣለች ሚስጥር፣ እና አስቀድሞ ነገሩ ከመፈጸማችን በፊት እሰማዋለሁ ከውጭ። ለምሳሌ ንግድ ድርጅት ልንከፍት ብንል፣ መኪና ልንገዛ ብንል፣ የሆነ ነገር ስናቀድ ለእነሱ ትነግራለች። እሷን ደግሞ ለምን ነገርሽ? እነሱ እኮ ማንኛውንም ነገራቸውን አይደብቁኝም፣ የእነሱን እየሰማው የኔን እንዴት ዝም እላለሁ ብለው የወሬ እቁብ የገቡ አሉ። እቁብ የገንዘብ ይግቡ፣ የወሬ ግን አይግቡ።
እቁብ ጥሩ ነው።
በቃ የ family እቁብ የገንዘብ ጥሩ ነው። የ family ሚስጥር ግን family secret family secret ነው። ስለዚህ ለጣልቃ ገብነት ይጋብዛል ይሄም። ስለዚህ በተቻለ መጠን ይህን በር አይክፈቱ። አንዳንዱ ቅድም እንዳልኩሽ ሄዶ እንዲህ አለችኝ ምን ልበላት የሚላለ ለእንዴት ምን ልበላት እላለሁ በሁሉ ጉዳይ ሄጄ እኔ ለእናትና ለአባቴ እንዴት ነው የምለው?
የራሳቸው ቀይ መስመር ይኑራቸው።
በቃ እኮ ትዳር ሰጠኝ አይደል ፈጣሪ። ትዳር ከሰጠኝ decision እኔ ነኝ decide ማድረግ። ከአቅሜ በላይ የሆነ ነገር ሲገጥመኝ ወይ ገንዘብ ቢቸግረን የሆነ ነገር ቢቸግረን ልናማክር እንችል ይሆናል። ወይም የሆነ ጥያቄ ሲፈጠርብን እነሱ ሊረዱን ቅድም ግሩሜም እንዳለው ከህይወት ልምዳቸው ከእውቀታቸው ሊረዱን የሚችሉበት ነገር ካለ እንሄዳለን። ከዛ ውጭ ግን አልፎ ተርፎ የኔና የእሷ decision ውስጥ እነሱ መግባት የለባቸው።
ልክ ነው።
ማወቅ ያለባቸው ነገር አለ፣ ማወቅ የሌለባቸው ነገር አለ። አንዱ ጓደኛዬ ሲነግረኝ ከእህቱ ጋር ተጣልቷል እና አስታርቀኝ አለኝ። ለምንድን ነው ስለው መኪና ስገዛ ድንገት መኪና ይዣለች አለ። እንዴት ሳትነግረኝ? ሆድህ አይገኝም፣ ማሽንክ ነህ፣ እስስት ነህ ያላለችኝ አራዊት ስም የለም አለ። ለምን እንዴት አልነገርከኝም አስቀድመ? እንዲህ ለምን አማክርሻለሁ? ባለቤት ያለች ተማከርን፣ ወሰንን፣ መረጥን፣ ገዛን። ያንቺ ፋንታስ እኔ መኪናውን እኔ እጅ ላይ ስታይ እግዚአብሔር ማመስገን ነው እንኳን እግዚአብሔር ረዳችሁ በይ እንጂ ሳልሰማ ሳልሰማ የሚሉ አሉ፣ እኔ ሳልገባበት የሚሉ አሉ። እነዚህ አርፈው ይቀመጡ፣ ስለ እግዚአብሔር ብለው አርፈው ይቀመጡ፣ የልጆቻቸውን ትዳር አይበጥብጡ። እኔ ይህንን ነው የምለው። እዚህ ላይ እንደውም የሆነ ነገር ጨምሪ አንቺ። Serious እኔ ውስጤ ተቃጥሎ ነው የምናገረው፣ አንቺ ትስቂያለሽ። እና ስለዚህ የሆነ ነገር በይ፣ አድማጮችም እየሰሙ ማለት ነው።
እኔ እኮ ሁሌ በጣም ነው የምታስቀኝ የምትሰጠው አመራር።
አዎ
በቃ እረፉ፣ ተጠንቀቁ፣ ልጆቻችሁን አደጋ ላይ የሚጥል ነገር ነው።
አዎ አዎ
ትዳራቸውን ባላችሁ ልምድና እውቀት ልትገነቡ ይገባል እንጂ ጣልቃ እየገባችሁ የልጆቻችሁን ትዳር አታፍርሱ ነው።
ካስቀመጠው ምሳሌ ደስ ያለኝ የድመቷ ምሳሌ።
ልጆቻችሁን ራሳችሁ አትብሉ ነው።
ድመት በጣም ስለምትወዳት እኮ ነው የምትበላት በፍቅር።
እውነት እኮ ነው። ቅድምም እያልኩ ነበር።
አዎ በቃ አንቺን እኮ በመውለዴ እያለ ልክ አንድ ወላጅ እንደሚስመው ለድመት እኮ መሳም ነው መብላት። ስለዚህ የሳሙ መስሏቸው የልጆቻቸውን ትዳር፣ የልጆቻቸውን ኑሮ፣ የልጆቻቸውን ኪዳን እንዳይበሉ መጠንቀቅ አለባቸው።
ልክ ነው።
በቃ በልክ ይሁኑ። መጽሐፍ ቅዱስም ወዳጅ ቤት እግርህ አይርዘም ነው የሚለው። በልክ ይሁኑ። የሚኖሩም ከሆነ ደግሞ ቀይ መስመር ይኑር እንጂ በእያንዳንዱ ጉዳይ ላይ አይግቡ።
ልክ ነው።
አዎ አዎ እስከ ማታም ቁጭ ብለው ማያምሹ የሚኖሩም ከሆነ እንደው እስከ መኝታም ቤት የሚገቡ አሉ።
አስፈላጊም አይደለም።
ፋታ ይስጧቸው ለሰዎቹ። አንዳንድ ጊዜ ፋታ ይስጧቸው ለባልና ለሚስቱ።
ዞርም ይበሉላቸው። እሱንም ጭምር ነው እኔ የምመክረው ይሄን ፕሮግራም።
18 ሰው ሆነውም እንደዚህ አይጨቅጭቋቸው ነው።
አዎ። እና እሷም ደግሞ የቤት ስራ ይዛ የወንድሟን የእህቷን confused የሚሆኑ አሉ። የሚገርምሽ ነገር ነገርን ለብዙ ሰው በማማከር መፍትሄ የሚያገኙ ይመስላቸው ሰዎች አሉ።
በነገራችን ላይ ትዳር ለየት የሚያደርገው ነገር ይሄ ነው። የሁለቱ ውሳኔና መቻቻል፣ ፍቅር ብቻ ነው ያን ትዳር ዘላቂ ሊያደርገው የሚችለው እንጂ የማንኛውም ሀሳብ መጥቶ ተጨምቆ ሀሳብ ሰጥቶ ትልቅ የሆነ ችግርን የሚፈታ ጉዳይ አይደለም። ትዳር ውስጥ ትዳር የሁለቱ ሚና ነው ከምንም በላይ የሚያስፈልገው።
አዎ። ስለዚህ በተቻለ መጠን እዚህ ላይ ጥንቃቄ ይገባል።
ማድረግ ያስፈልጋል።
ኧረ እባክሽ እረፍት ስጪኝ።
ዛሬማ በጣም ይሄ issue እኔ በቃ እንዲህ ይዞኛል።
አዎ ትንፋሽ ውሃም ልጠጣ፣ እረፍት ስጪኝ።
ሳምንት ራሱ አልቀጥልበት አልቀርም። አድማጮቻችን እያዳመጣችሁን ስለሆነ ከልብ እናመሰግናለን። እንግዲህ ከአዋሽ 90.7 ኤፍኤም ሬዲዮ የቤተሰብ ፕሮግራማችን ነው በመከታተል ላይ የምትገኙት። እንግዲህ ዛሬ ጋብቻና የቤተሰብ ጣልቃ ገብነት ላይ በስፋት እያወራን ነው የምንገኘው። እናንተም እንግዲህ ልምዳችሁን በ0115543316 እንዲሁም በ0115543319 ላይ ደውሉልን፣ ልምዳችሁን አካፍሉን፣ እንነጋገርበት። ጥሩ ጥሩ ሀሳቦችን እያነሳን ነበር። እንግዲህ የዛሬ ርዕሰ ጉዳያችን ለማስታወስ ያህል ጋብቻና የቤተሰብ ጣልቃ ገብነት ላይ ነው እያወራን የምንገኘው። እንግዲህ ትዳር ክቡር ነው። በባልና ሚስት መካከል የሚደረግ የጋራ ስምምነትና መቻቻል ላይ የተመሰረተ ነው። እንግዲህ ትዳር አይደለም እንዴ? እንግዲህ በውስጡም በርካታ ሚስጥሮችን ያቀፈ ህይወት ነው ይሄ ትዳር የምንለው ነገር። በዚህ ህይወት እንግዲህ ለየት ያለ መስመር ይዘረጋል። ልጆች ይፈራሉ፣ ቤተሰብ እናፈራለን፣ ዘመድ አዝማድ አለ፣ ጎረቤት አለ። አዲስ ህይወት ነው። ይህን ታላቅ የሆነ ማዕከል ደግሞ በቀላሉ ማፍረስ እና መበተን ጉዳቱ በጣም የከፋ ነው ብዬ አስባለሁ። ስለዚህ ቤተሰቦች ሁለቱንም ጥንዶች የሌላው የሚስትም ሆነ የባል ቤተሰብ እሷንም እሱንም እህቶቼ፣ ጓደኞችም ጓደኞቼ፣ እናት አባቶችም ልጆቼ ሊሏቸው ይገባል ብዬ አስባለሁ። እንግዲህ ብዙ እንዲያውም አባባልም አለ፣ የባል ዘመድ በዓይኑ አመድ ይባላል።
የሚል አባባል አለ። አዎ፣ በጣም ይገርማል። እና አንዳንዶቹ እንደውም አይ ይሄኛው ተረት ትንሽ አንሷል፣ እንትኑ ሚጥሚጣ አመድን በሚጥሚጣ ብንተካ ያለችኝ እህት አለችና ምንድን ነው አዎ negative ጣልቃ አዎ እንደዛ የሚላሉ negative ጣልቃ ገብነት የገጠማቸው ሰዎች ናቸው፣ ወይም አሉታዊ ጣልቃ ገብነት የገጠማቸው ናቸው እንጂ በጣም smart ደግሞ የሆኑ family ዎች አሉ።
እንደዚህ የሚባሉ ዘመድና ምንድነው ደግሞ በሩቁ ነው ይባላል አንዳንዴ።
ልጃቸውን ልክ የልጃቸውን ባል እንደ ልጃቸው የሚያዩ፣ የልጃቸውን ሚስት እንደ ልጃቸው የሚያዩ ደግሞ መሆን አለበት። በተለይ የአግቢዎቹ እናትና አባቶች በፊት ልጄ የሚሏት ልጅ ነበረቻቸው የሴቷ እናትና አባት። አሁን ደግሞ ባል ስታመጣ ልጆቼ ሆኑላቸው። ልጆቼ ነው ማለት ያለባቸው። በቃ ልጆቼ። ለዚህ ነው አንዳንድ እንደውም በዚህ ዘመን የሚመጡ ባልና ሚስት አይተሽ ከሆነ የሚስታቸውን እናት አንቺ የሚሉ አሉ፣ የባላቸውን እናት አንቺ የሚሉ አሉ። ልክ እንደ ባላቸው እማዬ የሚሉ አሉ፣ አባቱንም አባዬ የሚሉ አሉ። ይሄ close መሆናቸውን ነው የሚያሳየው። ከአባባልም ባለፈ ደግሞ የበለጠ እንደ ቤተሰብ መግባባት አለባቸው። ግን ቀይ መስመር መኖር አለበት።
ልክ ነው።
አሁንም ደጋግሜ የምለው ቀይ መስመር የባልና ሚስቱ case የባልና ሚስቱ case ነው። ሊያግዟቸው ይገባል፣ ሊደግፏቸው ይገባል። Positively ወይም ጤናማ በሆነ መንገድ ሀሳብ ሊሰጧቸው ይገባል። ግንኙነታቸውን ሊያዳብሩላቸው ይገባል። Negatively ግን ጣልቃ መግባት የለባቸውም።
ልክ ነው።
አይ ልጄንማ ማለት ልጆቼ ሆነውላቸዋል።
አዎ
ስለዚህ ጓደኞቻቸው ለምሳሌ የአንቺ ጓደኛ አሁን ለምሳሌ የአንቺ ጓደኛ ብትኖር ያንቺንም ባለቤት ጓደኞቼ ነው ማለት ያለባት።
አንዳንዴ ነጥለን ነው የምናየው ልጃችን።
ጓደኞቼ የእናንተ ትዳር እንዲህ እንዲሆን ይሄን ብታረጉ ጥሩ ነው ማለት እንጂ ጓደኛዬንማ ለቀቅ አርጋት። አንዳንድ ሚስቶች ላይ አንተማ ከአባቴ አትበልጥም፣ አንተማ አንተ ትቀራለህ እንጂ እናቴ አትቀርም የሚሉ አሉ። እንዲህ አይነት ቤተሰብ ለ negative የቤተሰብ ጣልቃ ገብነት የተዳረገ ቤተሰብ ነው። ምክንያቱም አድራሻው አይገናኝም። አባትሽ ሌላ ናቸው ላንቺ፣ ባልሽ ሌላ ነው አይደል?
ልክ ነው። ልክ ነው።
ከባልሽ ጋር አንድ ናችሁ፣ ከአባትሽ ጋር ሁለት ናችሁ፣ ወደድሽም ጠላሽም።
ልክ ነው።
ከእናትሽ ጋር ሁለት ናችሁ ስትቆጠሩ። ስለዚህ እሺ፣ አድማጭ አስተናግጂ።
የስልክ መስመር ላይ አድማጭ አለ።
እሺ።
Hello
አቤት አቤት፣
hello፣ ጤና ይስጥልኝ።
አብሮ ይስጥልን። አዳነ ነኝ ከአዲስ አበባ።
አዳነ ከአዲስ አበባ እንደምን አለህ? እንኳን ደህና መጣህ።
እንኳን አብሮ ቆያችሁኝ።
እሺ።
ተከታታይ ነኝ እኔ እናንተን ፕሮግራም እና እኔ ያው ባላችሁበት መስመር አሁን እኔ አጋጣሚ እህቴ ተጣልታ እንደዚህ ሌሊት 5 ሰዓት ከአባቴ ጋር ይዣት ሄጃለሁ ላስታርቅ ማለት ነው። አዎ እና ያው እሱም ብቻውን አያድርም ብዬ ይዣት ሄጄ ያው አጋጣሚ እዛ ስንሄድ ደግሞ እሱ ተኝቶ አጋጣሚ አሁን ብናንኳኳም አልከፍት አለ።
እሺ
ከዛ ያው እሷን ይዘን መጣንና አሁን ጠዋት ደግሞ ያው ይዘናት ሄደን እና ያለውን ነገር ነገር ነው።
እሺ እሺ
አዎ እሱም ያው በጣም ተገረመና በቃ ያው አስታርቀናቸው ተመለሰ።
ይሄ ነው የሚገርም ምስክርነት ነው።
በጣም ደስ ይላል። Positive
አዎ positive የሆነ family interference ነውና እንዲህ ነው ይሄ አይነት ቤተሰብ እንዲመጣ ነው እየሰራ ቀጥል።
እንዲፈጠር ነው።
እሺ።
አዎ እኔ ያው በእርግጥ በራሴም የገጠመኝ አለ እና አሁን ይሄን አሁን ካላገባ በፊት ነው ይሄ የሆነው ማለት ነው። አሁን በራሴ ያው ከዛ በኋላ ደግሞ ያው እኔ ወደ ትዳር ህይወት ከገባው በኋላ አሁን በቃ ያው እኔም በህይወት ዓለም እየኖርኩ እያለሁ አጋጣሚ ያው የውጭ process ባለቤቴ እንትን አላትና ሄደች። ያው አሁን ከሄደች በኋላ ያው ስኖር ስኖር በኋላ ላይ ያው እንደ ግጭት ነገር ተፈጠረና ያው ጣልቃ ገብነት ቤተሰብ ገብቶ አሁን በኋላ በቃ ያው ከዛ ከመጣች በኋላ ምን ያው እንግዲህ ከዚህ በኋላ ተመልሰሽ መሄድ የለብሽም እና ያው በቃ ልጃችን እናሳድግ አንድ ልጅ አለን።
እሺ እሺ
ሰዓት ያው ቤተሰብ አጋጣሚ በጣም ሽማግሌ ሰብስቦ በቃ እንደዚህ እዛም ሆና የተጋጨን ነበር። አሁን ቤተሰብ በቃ በጣም እሷ ወደ ቤተሰብ ነው የምታደለው ነገር ማለት ነው። አሁን ከዛ እኔ በቃ ታይ ቤተሰብ ቤተሰብ አትበይ፣ እኛ እኮ ቤተሰብ መስርተናል፣ በቃ ከቤተሰብ ወጥተን እና እዚህ ጋር ልጅ አለ፣ በቃ ቤተሰብ ይሄ ነው ብዬ ስላት አይ በጭራሽ አለች። ከዛ በኋላ ያው እነሱም እዛ ላይ መወሰን አልቻሉም። ከዛ በኋላ በቃ ያው እስቲ ተያዩ ለአንድ 15 ቀን ምናምን ተባለ። አሁን 15 ቀን እሷ ያው እንትኗ እንጂ በእኔ ጋር ያለው ሰውነቷ እንጂ ልቧ እኔ ጋር አይደለም። አሁን ከዛ በኋላ ያው ከ15 ቀን በኋላ ያው እሷም ያው ዝም ብሎ ነገር ነው ቆየች። በኋላ ብድግ ብላ ሄደች። ከዛ በኋላ እኔም በቃ እንዴት ብዬ ተናደድኩና ለምን እንደዚህ ይሆናል ልጃችንን ለምን አሳድግም ስል ያው ከቤተሰብ ጋር አብራ አበረች ሄደች። ከዛ በኋላ እኔም በቃ በምቆይ ሰዓት ያው መቼም ሰው ብቻውን አይቀመጥም፣ ልጄንም ለማሳደግ አገባው። አሁን 10 አመት ሆኖኛል ካገባው። ብቻ አጋጣሚ አሁን ልጅ ከወለድኩ በኋላ ሽማግሌ ላከች።
Okay።
አሁን ሽማግሌ ልጅ ወልጄ እኔ ደግሞ ልጆቼን በጣም ያው እኔ ነኝ እሷ ባለቤቴም ስራ ነች፣ እኔ ነኝ በቃ በቤት እገዛ በልጅም ጥበቃ በምንም አዎ የማጥባቸው ምንም እላቸውም እኔ ነኝ።
አዎ
አሁን የነብስ አባቷ ላከችና ከዛ በኋላ ልጄን አጥቤ እንዲያሰኝቸዋለሁ የተወለደው ነው አሁን አጋገባኋት ማለት ነው።
እሺ።
አሁን ከዛ መጡና የነብስ አባቷ እንደዚህ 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 ልጁን እና ያው ይመላለስ እኔ ጋርም እየመጣ ይጠይቀኝ ብላ 10 ጊዜ አይ ጥሩ ሀሳብ ነው አባ ግን አልኳቸው።
አዎ
እኔ አሁን ይሄንን ብዬ እንዳልፈቅድ አሁን ልጁ ሁለት ቦታ ይማግጣል።
አዎ
ልጁ ይደግ እና ካልሆነ እዚህ ጋር ምናልባት እዛ እዚህ ሲል ይሄ ደግሞ ኑሮዬ ሊጋጭ ይችላል። ልጅ አድጓል፣ አማርኛ ሊያመጣ ይችላል እና ካደገ በኋላ ችግር የለም ብዬ እኛ የሚመጡትንም አባ በቃ አይ ጥሩ ብለሃል፣ በቃ ይሄ ልክ ነው። አሁን የህፃን ልጅ ደግሞ ነገ በዚህ ልጅ በትልቁ አማካኝነት ከኑሮ ጋር ግጭት ከመጣ አጋጣሚ ይሄም ደግሞ የሆነ እንትን እንዳይፈጥርበት ትክክል ብለሃል ብለው እሳቸውም ሄደው ተመልሰውም አልመጡ። አሁን ይኸው ልጄም አድጎ አሁን 7ኛ ዓመቱን ይዟል የህፃኑ ማለት ነው። አዎ እና አሁን ያው እየኖርኩ ነው። እግዚአብሔር የተመሰገነውን ባለቤቴም በጣም የተመሰገነች የተባረከች ነች። አሁኗ እየኖር ነው 10 ዓመታችን ምንም ነገር እኔ ትዳሬን በጣም እየጠበኩ ነው የምኖረው። እንዳላችሁት በጣም ብዙ እንክብካቤ ይፈልጋል ኑሮ በጣም እና በጣም በጣም በጥንቃቄ ነው እየኖርኩ።
ሁለት አይነት ጥሩ ልምድ ነው ያሳየህን። የመጀመሪያ በእህትህ ላይ ቤተሰቡ ያለው አቋም በጣም ጥሩ አቋም ነው። ሁለተኛ ግን አየህ አንዳንድ ጊዜ ቤተሰብ ገፋፍቶ ትዳር ከፈረሰ በኋላ ግን አዋጥቶ አያዋጣም፣ ትዳሩን ያፈረሰው አካል ይጎዳል። አንተ ወደ ሌላ ኑሮ ገባህ፣ እሷ ግን እንደገና ብትሞክር ይህን ትዳር ዳግመኛ ልታገኘው አልቻለችም። እና ይሄ ትልቅ ትምህርት የሚሰጥ ነው። አድማጫችን በጣም ነው የምናመሰግነው። ሌላም ጊዜ ተሳትፎ ይቀጥል።
እሺ፣ እኔም አመሰግናለሁ።
እሺ፣ እናመሰግናለን።
አዎ በጣም በጣም
አንዳንዴ ልምዳቸውን ሲያካፍሉ እኔ በጣም ነው ደስ የሚለኝ። ለምን ብዙ በየቤቱ ያሉ ብዙ ያልተነገሩ በጣም ብዙ ልምዶች አሉ ልንማርባቸው የሚገባ። ስለዚህ እኛ ለአድማጮች እዚህ ጋር የተቀመጥነው ያው ለማስተማር ብቻ ሳይሆን እነሱም ተሳትፈው ልምዳቸውን አካፍለው እንድንማማር ነው። ስለዚህ እንደዚህ አይነት ልምዶች ደግሞ ጥሩ ግብአቶች ናቸው።
ሁል ጊዜ ለልጆቻቸው ትዳር positive አመለካከት፣ ያጠፋውን መገሰጽ፣ የወጣ አመለካከት ያለውን መመለስ፣ ሁለቱንም እንደ ልጆቻቸው መገሰጽ፣ ትዳራቸው እንዲቆም ማድረግ ነው የሚያስፈልገው። ይሄ ወንድማችን ከሰጠው አስተያየት እንግዲህ እህቱ ስትመጣ ከአባቱ ጋር ሆነው ሄደው አስታርቀዋል። ዛሬ ነው እንዲህ ሆነው።
በጣም ደስ ይላል።
ጠዋት አስታርቅ ያለው አለ እና ጥሩ ገጥሞለታል case ኡ። ግን ደግሞ በእኔ ደግሞ ጥፋት ገጥሞኛል። ከዚህ በፊት ቤተሰቦቿ መክረውብኝ አካሌን ባለቤቴን ከጉያዬ ለይተዋታል። ግን አሁን ደግሞ አስቀርተዋታል። ስለዚህ እኔ ልጄን በጥንቃቄ እያሳደግኩ ነው ያለው እና ይሄ ትልቅ ትምህርት ይሆናል። ስለዚህ ቤተሰቦች
ስለዚህ አየህ እንደዚህ ሲሆን ራሱ ቤተሰብ ላይ የሚፈጥረውን ጫና፣ ልጆች ላይ የሚያሳድረው ጫና በጣም ከባድ ነው። አሁን ይሄ ሰው ፈቅዶ ልጁን ቢሰጣት እየተመላለሰ የሚሆነውን እንግዲህ መገመት በጣም ቀላል ነው። አድማጭ አለ ስልክ መስመራችን ላይ። ሄሎ
ሄሎ፣
ጤና ይስጥልን።
አዋሾች እንዴት ናችሁ?
እንደምን አለ?
ከአያት አካባቢ ብሩ ተስፋ እባላለሁ።
እሺ ብሩ ተስፋ እንደምን አለ?
ጤና ይስጥልኝ። እንዴት ናችሁ?
አለን አለን።
ጥሩ ነው ፕሮግራማችሁን። ተፈቅዶልኛል ልግባ?
አዎ
ግባ።
ሳላስፈቅድ ብዬ።
እንዴ ስምህ ራሱ እኮ ብሩህ ተስፋ በጣም የሚገርም ስም ነው። ስለዚህ ተስፋ ያለው ሐሳብ ይዘህ እንደመጣ ተስፋ አድርገን በተስፋ ግባ እንላለን።
አዎ ያው እንዳንተ ባይሆንም ምናልባት ሊጠቅማችሁ ይችላል ብዬ አስባለሁ።
እሺ
ግን ትንሽ የአንተ ኃይለ ቃል ትንሽ ስለዘገነነኝ ነው።
እሺ
እኔንም እኮ አስደነገጠኝ።
እና ትንሽ ከላይ ከላይ ስታወራ ጊዜ ያው እስኪ ቤተሰብ ደግሞ ቤተሰብ intervention ደግሞ ይጠቅማል ማለት ነው።
አዎ ብለናል እኮ ይጠቅማል። Positively
የሚጠቅመውን ነገር በደንብ ማጉላት አለብን። እንዲያውም የኤፍሬም ሙዚቃ ሲለቀቅ ምንድን ነው የሚሰሩት እነዚህ ሰዎች ማፋታት ነው ወይስ ማጋባት እያለ ነበር። እና ተመለሽ ሄደችብኝ እንደዚህ ይል ነበር ኤፍሬም። እና ለምንድን ነው ማለት አሁን አዋሽ በእርግጥ ብዙ ስራዎችን እየሰራ እንደሆነ እናውቃለን። ይህም ደግሞ ትልቁ ነገር የ family ጉዳይ ነው፣ የቤተሰብ ጉዳይ ነው እና ህዝብን ማስተማር ካለብን ወደ ባህላችን መመለስ አለብን። የቤተሰብ ጣልቃ ገብነት ብዙ አልፎ አልፎ ጤነኛ ባይሆንም ሁሉንም እንዘዝ የሚል ቤተሰብ ቢኖርም ብናውቅም፣ ነገር ግን ከአመት ተጫጨት ጀምሮ ቤተሰብ የባረከው ነገር ጥሩ ነው። ምክንያቱም እናት አባት ለልጁ ጥሩ ነገር ነው። መቼም እባብን የሚሰጥ የለም። አሳ ለምኖት ለልጁ እባብ የሚሰጥ የለም እና ምክንያት ሊኖራቸው ይችላል። ለልጃቸው ከማሰብ ባለፈ ልጃቸው ለመጉዳት የሚፈልግ ቤተሰብ ስለሌለ ምናልባት ራሷ ያመጣችውን መርጣ ያመጣችው በእነሱ ምርጫ ስለማይሆን ደስ ላይላቸው ይችሉና በኋላ ግን intervene ሊያደርጉ ይችላሉ፣ ጣልቃ ሊገቡ ይችላሉ። ይህንን ደግሞ ራሷ ነች ወይም ደግሞ ባል ወይም ሚስት ተው እያለች ማስወጣት ያለበት እንጂ ሙሉ በሙሉ ቤተሰብ አያስፈልግም፣ ሁለቱ ብቻ ነው መወሰን ያለባቸው የሚለውን ነገር ስለማልስማማ።
አይ እኛም እኮ ያልነው አድማጫችን በሁለት ከፍለን ነው ያየነው። ከመጀመሪያው ጀምሮ ተከታትለው ከሆነ positive interference አለ፣ negative የሙያውም ሰዎች የሚሉት negative የሚሉት ከሁለት አንዱ መወገን ነው። አሁን አንተ እኔ አንተ
የእህትየዋ መኪና ገዛ ሆይ ለምን አትነግረኝም ብላ የአውሬ ማዕት የሚለው አገላለጽ አንዳንድ እህቶች እንደ ራሳቸው ወንድማቸው ነው ያሉ እና እያንዳንዱንም እርምጃ ለማወቅ ይፈልጋሉና ከማሰብ አንጻር ነው እንጂ እኔ እንደዛ ነው ማስበው ማለት ነው። ነገር ግን ዋናው ቁም ነገሩ ትዳር ማለት ተዋህዶ ማለት ነው። ይቅርታ ይደረግልኝ ነው። ትዳር ማለት ተዋህዶ ነው። በመካከል የሚፈጠሩ ልጆች አሉ። ስለነሱ ስንል ስሜታችን ውጭ ሆነን በእርግጥ ርዕሱ ስለ ቤተሰብ ጣልቃ ገብነት ቢሆንም ይህንን ግን ቁም ነገር ስለሆነ ነው የምናገረው። በመካከል የሚገኙ የተዋህዶ ፍሬዎች ናቸው። ሁለቱ ተዋህደው አልጋ ላይ ሆነው በግንኙነት አድርገው ከሱ የወንድ ዘር ፍሬና ከሷ አብራኮስ ከሁለቱም የሚገኘው የሁለቱንም ይዞ የሚወጣ ልጅ ነው። ስለሱ ሲባል ግን ብዙ ጊዜ ፍቺ እናያለን። በቤተሰብም ይሁን በሌላ ምንድነው ይሄ ችግሩ የፈጠረው ምንድነው? ባህላችን ትተነዋል። አሁን በየመንገዱ ነው። እኛ እንዲያውም ጓደኛ ቢመርጥልን ቤተሰብ ቢመርጥልን ይሻላል። የትዳር አጋራችን መጠጥ ቤት ልንመርጥ እንችላለን። እኛ በተለይ ወንዶች emotional ነን እና ያየነው ሁሉ ለትዳር ጓደኛ ሊሆነን አይችልም። ጸሎት ያስፈልገዋል፣ ጊዜ ያስፈልገዋል፣ የጽሞና ጊዜ ያስፈልገዋል። እና ይሄንን ብዙ process ኦች አሉት ወደ ትዳር ለመግባት። አሁን እኮ ትዳር እየተፈታ ያለው በቤተሰብ ብቻ አይደለም፣ ብዙ ምክንያቶች አሉት። አንዱን አንስታችሁ እየተወያየን ስለሆነ ነው እንጂ። ነገር ግን አሁን ወደ ቤተሰቡ ልመለስና ሳላበዛ ልውጣና ብዙ ሰዎች የሚሳተፉ።
ሰዓታችንም እያለቀ ነው።
አዎ፣ ቤተሰብ ጠቃሚ ነው። ወደድንም ጠላንም ምክር እንዲያውም ልምድ የምንወስደው ከቤተሰቦቻችን እንዴት ኖሩት። ቢያንስ እኮ 40ና 50 ዓመት በትዳር ኖረዋል አይደለ አባት እናቶቻችን። ስለዚህ እነሱ እንዴት ኖሩት? እንዲያውም ጥቅም ያለው እና ሚስት ወደ እናቷ ጠጋ ብላ እናቷ ምክር መውሰድ አለባት። አሁን እኮ ሙያውንም ምንንም አሽቀንጥረን ጣልን፣ አንፈልግም ማለት ኢትዮጵያዊነት ተረሳ። ስለዚህ አሁን በፈረንጅ ኑሮ እየኖርን እስኪ እንነጋገርና እውነት ከተባለ 4-5 ሚስት ያላገባ አለ ወይ አሁን በከተማችን? በየሰፈሩ እኮ ጓደኞች አሉን፣ ምኖች አሉ። ይሄ የሆነው ባህላችን ስለተሸረሸረ፣ እናት አባት ምክር ስለማንሰማ፣ ወደ ትዳራችን እናት አባቶቻችን ስለማይገቡ ለማለት ፈልጌ ነው። ሰፋ አድርጋችሁ እንድታዩ ስለፈለኩ ነው።
እናመሰግናለን።
አያስፈልግም አያስፈልግም የሚለውን ነገር
አይ አላልንም። አሁንም ደግሜ የምለው ከመጀመሪያ ጀምሮ ሰምተው ከሆነ አያስፈልግም አይደለም። የሚያስፈልግበት ጊዜ አለ፣ የማያስፈልግ decision maker ግን ባልና ሚስቱ ናቸው።
እውቀታቸውና ልምዳቸውን
ለምሳሌ እርሶና ባለቤቶ መኪና እንግዛ ቢሉ እኔ ቀድሜ ከገዛው የት እንደምታስመረምሩ ምን አይነት መኪና ሐሳብ ልሰጥ እችላለሁ። ግን ሊብሬው በማን ስም እንደሆነ መወሰን የኔ ፋንታ አይደለም፣ የእርሶ ፋንታ ነው። አዎ ይሄንን ነው ገብተው negatively እንዳይገቡ። በዓለም አቀፍ ደረጃም ሲጠና ይሄ ነው የሚለው፣ negative interference አለ። ዝም ብለው ጥልቅ ይበሉ ማለት የለብንም። ዝም ብለውም ደግሞ ይራቁ ማለት የለብንም።
ቀይ መስመር ሊኖር ይገባል።
ቀይ መስመር ይኑር ስል ነበር ደጋግሜ። ከዛ አኳያ ነው። እናመሰግናለን አድማጫችን፣ ይከታተሉን። ይልመድቦት ይልመድቦት። እሺ እሺ። እና
መጀመሪያ ጀምረው አድማጫችን ስላልተከታተሉ
ይመስለኛል። ስላልተከታተሉ ነው እንጂ mislead አድርገውናል።
Mislead አድርገውናል።
ሲከታተሉ የነበሩ አድማጮቻችን ተረድተው አስፈላጊነቱንም አላስፈላጊነቱንም ሲያዩ ነበር። እሳቸው ግን ቀጥታ እንትኑንም ባህሉንም እንትኑንም ጭምር።
ከማስጠንቀቂያው ጀምሮ ነው የሰሙት።
አዎ፣ ማስጠንቀቂያውን ያልኩበት ራሱን የቻለ መነሻ አለ። ምሳሌ ያንን ምሳሌ ቢሰሙ ኖሮ እንደዚህም አይሉም ነበር። Anyway ግን አሁን ያው እንዲረዱ አድርገናል።
ጥሩ ሀሳብ ነው የሰጡት። እናመሰግናለን።
ለምን እንትናችን አድማጮቻችን mislead እንዳያረጉን ማለት ነው። እኛ ከዚህ አኳያ እኛ የምንሰራው ለቤተሰብ ሰላም ነው።
ልክ ነው፣ ልክ ነው።
ስለዚህ ቤተሰብ እንዳይፈርስ ነው። ይህንንም ሀሳብ ያነሳ ነው ቤተሰብ እንዳይፈርስ ነው። እዚህ ደግሞ የምናነሳቸውም ሀሳቦች እንደ ባለሙያ ባለፉት 15 ዓመታት በጋብቻ ማማከር ስሰራ አብዛኛውን ጊዜ ጋብቻን በማፍረስ ከሚገጥሙን case ኦች ምናልባት የቤተሰብ ጣልቃ ገብነት ሶስተኛ ደረጃ ላይ ነው የሚሆነው። በጋብቻ አንደኛ ደረጃ ላይ የጥንዶች የወሲባዊ ጉዳይ አለመግባባት ነው። ሁለተኛ ደረጃ ላይ ገንዘብ ነክ ጉዳይ ነው። አንስተናል ባለፈው ገንዘብ ነክ ጉዳይ፣ ገንዘብ
ሶስተኛው የቤተሰብ ልክ ነው።
ጣልቃ ገብነት ኢትዮጵያ ውስጥ የለየናቸው ወደ 18 ምክንያቶች አሉ እና ሶስተኛ ደረጃ ላይ ወጣ ነው። የቤተሰብ ጣልቃ ገብነት ደግሞ ብለን ስናይ በምን አይነት መንገድ ነው የሚገቡት? ልክ ነው አጥኚዎቹ እንደሚሉትም negatively የሚገቡ አሉ፣ positively የሚገቡ አሉ። ስለዚህ ከዚህ አንጻር ነው ዛሬ ያየነው።
ሰዓታችንም እያለቀ ስለሆነ እንግዲህ በጣም ጥሩ ጊዜ ነበረ። ግን ቢሆንም እንግዲህ ለማስተካከል ያክል ያው ቤተሰቦች ልምዳችሁ፣ ሀሳባችሁ፣ የህይወት ልምዳቸው እንዳለ ያስፈልጋል። ግን ቢሆንም ደግሞ ሁለቱ ጥንዶች ቀይ መስመር አበጅተው ህይወታቸውን መምራት መቻል አለባቸው።
ቤተሰብ ሀሳብ ነው መስጠት ያለበት። በአንድ ነገር ላይ ልጆቻቸው ሲጋጩ ቤተሰብ ሀሳብ ሊሰጥ ይችላል፣ ምክር ሊመክር ይችላል፣ ሊገስጽም ይችላል።
ልክ ነው።
ሁለቱንም እንደ ልጆቻቸው ማየት አለባቸው እንጂ የሴቷ ቤተሰብ ልክ ከሴቷ ጀርባ እንዳለ እንደ ኮማንድ ፖስት የወንዱም ቤተሰብ ሆኖ እንደ ቀበሮ ተፋጠው የሚኖሩ ከሆነ ይሄ ቤት ይፈርሳል።
ግን ሁለቱንም እንደ ልጆቻቸው ማየት መቻል ልክ ነው፣
የማይቀር ነው። ስለዚህ በተቻለ መጠን በጋራ ይዋቸው፣
ሀሳባቸውን የህይወት ልምዳቸውን ቤተሰቦች ያካፍሉ፣ ልጆቻቸውን ይጎብኙ። ግን ያንን ቀይ መስመር አይለፉ።
አይለፉ።
ጥንዶችም የራሳቸውን ውሳኔ ተነጋግረው ይወስኑ። ከዛ ከነሱ በላይ የሆነውን ደግሞ ሀሳብና ልምድ ይጠይቁ ከቤተሰቦቻቸው።
ውሳኔ አይደለም ሀሳብና ልምድ ነው መጠየቅ ያለባቸው።
ልምዳቸውን ደግሞ ቤተሰቦች Positively ያማክሩ።
ውሳኔ የራሳቸው ነው የጥንዶች። እኛ እኮ እንደ አማካሪ ራሱ ጥንዶች እኛ ጋር ሲመጡ፣ ሰዓታችን እያለቀ ነው። ጥንዶች እኛ ጋር ሲመጡ ውሳኔ መስጠት አይፈቀድልንም። ሀሳብ ነው የምንሰጠው።
ልክ ነው።
ሁለቱንም ያማከለ።
አድማጮቻችን እንግዲህ ሀሳባችንን በደንብ አልጨረስንም።
አዎ ቴክኒሻናችን ውጡ እያለን ነው። ስለዚህ እናመሰግናለን። የሳምንት ሰው ይበለን።
እናመሰግናለን።
ሳምንት ሌላ ቤተሰብ ተኮር ርዕስ ይዘን እንመጣለን።
እንግዲህ ዛሬ በጋብቻና የቤተሰብ ጣልቃ ገብነት ላይ በስፋት ለማውራት ሞክረናል።
እንወዳቸዋለን።
ሳምንት ደግሞ በሌላ ርዕሰ ጉዳይ እንገናኛለን። እስከ ሳምንት በያላችሁበት መልካም ጊዜ ይሁንላችሁ።
እግዚአብሔር ቤተሰብን ይባርክ።
መልካም ጊዜ፣ መልካም ምሽት።
ሰላም ሁኑልን። Bye bye።
ሕይወት በቤተሰብ።